Ethiopic Calling.
ተሳፋሪዎቻችን በረራ ኢትዮፒካ ሊንክ ላይ ናቸው ያላችሁት። የበረራ መስመራችን 90.7 ነው። ካፕቴን ዮናስ ሀጎስና ካፕቴን ብርሃኔ ንጉሴ ያለን የምንቆየው ገና እስከ 1 ሰዓት ድረስ ነው።
አዎ።
የዛሬ ተጋባዥ ካፕቴን አርቲስት ሳሚዳን ነው።
አዎ።
ድምፃዊ ሳሚዳን እየጠበቅነው ነው።
አዎ፣ እየገባ ነው ተብሎ እየተጠበቀ ነው እንግዲህ ወደ አውሮፕላኑ።
አዎ። አዎ።
ደረጃዋም ረዘም ትላለች ወደ cockpit ለመውጣት እቺ አውሮፕላን። እንደ ይሄ የሳውዲው ንጉስ አመጣሁን
አሬ ድሮ ላይ ነው ያለው እንዴ escalator ታዲያ escalator እኮ ነው አሁን።
በሱ ነው። እሺ፣ እንደዛ ከሆነ እንግዲህ ወደ ላይ ይወጣል ብለን እንጠብቃለን። ለማንኛውም የተለያዩ የምንሄድባቸው ቦታዎች ይኖራሉ። ከህይወቱ ጋር በተያያዘ ከሙዚቃ ህይወቱ፣ ከአልበሞቹ፣ ከመሳሰሉት ጋር እንበራለን።
አዎ በጣም እርግጠኛ ሆነሃል እንደሚመጣ።
ታዲያ
እኔ አሁን መስጋት ጀምሬያለሁ። ስጋት ላይ ነኝ።
አትስጋ።
ያው የከተማችን ነገር ይታወቃል። በጣም ብዙ crowded አለ። Crowded ነው ከተማው። በተለይ ደግሞ ዛሬ ከአንድ ቦታ ወደ አንድ ቦታ ለመሄድ ቢያንስ አንድ ሰዓት ይወስዳል።
አዎ፣ በጣም ተጨናንቆ ነበር።
እና ሳሚዳን ከምንጠይቀው ጥያቄዎች መካከል አንዱ ሰፈር የት ነው ነው። እንግዲህ ሰፈሩን አላወቅነውም፣ ግን
አንዴ እኮ ነግሮን ነበረ በ surprise።
surprise ላይ
አዎ፣ የሆነ ራቅ ያለ ሰፈር ሲጠራ ትዝ ይለኛል።
እንቁላል ፋብሪካ ይሆን?
ወደ ለቡ ነው ጀሞ ይበል እንደዚህ ነገር መስሎኝ ነበር ካልተሳሳትኩ። ለማንኛውም ጠይቋለን።
ስለዚህ የቆየበት ምክንያት እሱ ነው። ካልሆነ እንደውለትና pick እናደርገዋለን ካለበት።
ይቻላል፣ እንደዛም ይቻላል።
አዎ አንዴ ዝቅ ብለን አዎ ጨልፈ ነው መነሳት ነው።
ጭልፍ አድርገን እሺ፣ በጣም ጥሩ ሙዚቃ እንስማና እንመለሳ ለመቀበል።
ወይ እስከዛ ባለበት በሌለበት የምትለው ነገር የለም ስለሱ?
አይ የለም እኮ እኔ ብዛው ፊት ለፊት ሆነ እኮ ከነገሬ ቀረ እኮ።
ሀሜቱን ተወቀው።
አዎ ቀረ።
እሺ እንመለሳለን።
Ethiopic Calling. Ethiopic Calling.
ተሳፋሪዎቻችን ተመልሰናል። ኢትዮፒካ ሊንክን እያደመጣችሁ ነው። የበረራ ሰዓታችን ላይ ነው የምንገኘው። ተጋባዥ አብራሪያችን ሳሚዳን መጥቷል፣ ተቀላቅሏል። ሳሚ እንኳን ደህና መጣ።
እንኳን ደህና ቆያችሁኝ።
ያው በጉጉት ስጠበቅ ነበረ እና ስጠፋብን ጊዜ ዞር ዞር እያለ ነበር ከላይ ሆነን የቱ ጋር ነው ከተማ ውስጥ ያለው?
ልንጨልፈ።
አዎ አየን አየን፣ ምንም አልታየህም።
ፌርማታ ላይ አልመጣችሁም ነበር፣ ለዛ ነው።
አዎ ለማንኛውም አሁን በራስ መጥተሃል። በጣም እናመሰግናለን።
አዎ።
አድማጮቻችን ሳሚዳን እንግዲህ በመጀመሪያ አልበሙ በጣም ስኬት ያገኘ ከዛም ደግሞ የተለያዩ ስራዎችንም የሰራ በብዙ ኮንሰርቶች ላይ የተመለከትነው ወጣት የሙዚቃ ሰው ነው። ስለዚህ ደስ ብሎናል አውሮፕላናችን ውስጥ ስለተቀላቀለን። ካፕቴን
እሺ አይ የሳሚዳን ፎቶ እየፈለኩ ነበረ post ለማድረግ ገብተዋል ለማለት እና አውሮፕላን ላይም ከላይ የምናደርገው ነገር አለ አይደል?
የምንለጥፈው
ለመለጠፍ።
ባነሩ ላይ።
አዎ ልክ ነው። ሳሚዳን በመጀመሪያው አልበሙ ከራሳችን ጋር እንድንነጋገር ያደረገን፣ በአሁኑ ጊዜ ደግሞ የህይወታችን ማጀቢያ ሙዚቃ የሰጠን አርቲስት ነው።
አዎ
በተለይ እኔ በተለየ ሁኔታ ላመሰግን እፈልጋለሁ። ልጄ አሉላ ምግብ አልበላም ሲል ያንተ ሙዚቃ የተከፈተ ነው የሚበላው በእውነት።
የምር ነው።
እና
ይሄ በጣም
አሉ በጣም የወዳቸው ሙዚቃዎች እና ምግብ ለመብላት ከምንጠቀምባቸው ሙዚቃዎች መካከል ያንተ ነው። ልክ እየጠባም ይሁን የሆነ ነገርም እያደረገ ይሁን ደግሞ ያንተ ሙዚቃ ሲሰማ መንጭቆ ነው የሚዞረው። እየጠባም ከነበረ የመነጭቅና ይዞራል። እና አንድም ዛሬ እንድትመጣ የፈለግንበትም ምክንያቱም አንዱ በእኔ በኩል ልጄን impress ለማድረግ ነው። ያው ሳሚዳንን አውቀዋለሁ ለማለት ነው። ስለዚህ እንኳን ደህና መጣ።
እንኳን ደህና ቆያችሁኝ። በጣም ነው ደስ የሚለው።
እሺ የበረራ ፕሮግራም ነው።
አዎ።
እኛ እንኳን Moment of Truth ላይ ነበር የተመኘንህ፣ ግን እስኪ ከበረራ እንጀምርና
አዎ
ያው
እያግባባን እያግባባን አንድ ቀን ደግሞ ወደ Moment of Truth እንወስደዋለን በሚል ነው።
አዎ
የበረራም ደግሞ ጥሩ የጉዞ የማድረግም ልምድ አለህ አይደል?
የተወሰነ አለኝ።
አዎ።
ያው እስከ so far የተወሰነ አለኝ።
እሺ።
ስለዚህ ከመብረራችን በፊት መጀመሪያ ሳሚዳን እንዴት ነው፣ ጎበዝ አብራሪ ነው ወይ? እምነት ማሳደር አለብን አይደል?
አዎ።
ተሳፋሪዎቻችንም ይዞን እንዳይከሰከስ። ስለዚህ ስለ አንተ አንዳንድ ነገሮች ብናውቅ ደስ ይለናል።
ያው አብዛኛው ያልኩት ነገር ነው።
መጀመሪያ
እናንተም እንዳላችሁት ሙዚቀኛ ነኝ። በዛ ባሻገር ደግሞ በሌላ የስራ መስክ ደግሞ በምህንድስና አጥንቻለሁኝ። በሱም ያው እሰራበታለሁ ማለት ነው።
ኢንጂነር፣ አርቲስት፣ ዛሬ ደግሞ ካፕቴን፣ ያው ዶክተር ደግሞ የፍቅር ክሊኒክ ላይ ከመጣ ዶክተርነትም እንሰጥሃለን።
ካፕቴን እንግዲህ ከመጣ
እንዴት ነው ሰዎች ሲጠሩ ምን ብለው ነው የሚጠሩ?
እንደ እንትኑ ነው፣ እንደ ቦታው ይለያያል። ለምሳሌ ቢሮ በመሆን ጊዜ ሰዎች more የሙዚቀኛነቴ ምናምን አይታያቸውም። እንዲያውቁም አላደርግም እኔ።
የራስህ ቢሮ አለህ እንደዚህ የምትሰራበት?
አይ እኔ ተቀጥሬ ነበረ።
አሁንም ትሰራለህ?
አሁን ደግሞ project base ሆኖ ሰዎች ስራ ይልኩልኛል፣ እንትን አደርጋለሁ።
አሃ።
ግን 2 ወር ሆነኝ ቢሮ ካቆምኩ እንጂ አልበሜ ራሱ ከወጣ በኋላ ለአመት ሰርቻለሁ ማለት ነው ቢሮ እየገባሁኝ።
ደስ ይላል።
እና እዛ ሌላ ነው የሚኖረው environment። ከዛ ውጪ ደግሞ በሙዚቃ የሚያገኙ ሰዎች ደግሞ ልክ እንደ ሙዚቀኛ ያው እንትን ያደርጉኛል ማለት ነው፣ treat ያደርጉኛል። So ሁለቱ ይለያያል አካባቢው ማለት ነው።
ግን passion ኑ ምኑ ጋር ነው ያለው? ፍቅርህ ምኑ ላይ ነው?
ያ ሙዚቃ አብሮ የሚፈጠር ነገር ስለሆነ ያው የምደሰትበት የማደርገው ነገር ሙዚቃ ነው። ግን ምህንድስናው ደግሞ በ4 አመት የተማርኩበት ነው። ያው የትምህርቶች እንዳለ ጥርቅም እዛ ላይ ስለሄደና ያው እንደ ሀገርም የአንድ ሰው ቦታ ይዤ ስለነበር የተማርኩት ለዛም መክፈልም ስላለብኝ ማድረግም ስላለብኝ በማለት ነው የሰራሁት።
ትክክል።
7 አመት አካባቢ ሰርቻለሁ።
በጣም ደስ ይላል። በመሀንዲስነት የሰራሃቸው ስራዎች የሚታወቅ አለ? ለምሳሌ ህንፃ፣ መንገድ፣ ድልድይ?
አሉ። በህንፃ ደረጃ በጣም ከመጀመሪያው እስከ መጨረሻ ድረስ የጨረስኳት ህንፃ ወደዚህ ቃሊቲ አንድ አቢሲኒያ የሚባል አቢሲኒያ ባንክ ፊት ለፊት አንድ ህንፃ አለች።
እንጎበኘዋለን አሁን።
አዎ።
ሁሌ ሳያት ትገርመኛለች። እቺ ጉራንጉሯን ማቃት ህንፃ ነች እላለሁ። እሷ
ማለት ቤቱ ጋር ነው በትክክል እንደው ስናልፍ እንድናያት።
ቃሊቲ ማለት ቼራሊያ ምናምን ፋብሪካ አለ እዛ እና አካባቢው ጋር አቢሲኒያ ባንክ የሚባል አለ። በዛ አካባቢ አቢሲኒያ ተብሎ ይታወቃል። ከሱ ፊት ለፊት ያለች አሁን I think ገሰገሰ ህንፃ ነው እንደዛ ብለዋታል።
ገሰገሰ። አንተ ከገሰገስክ በኋላ መሰለኝ።
ሌላ ነበረ እኔ እያለሁ ሲገመት የነበረው እሱ አለ።
አንተ ስትገሰግስ?
ሌላ ድሬዳዋ ዩኒቨርሲቲ infrastructure ኡን ሰርቻለሁ የተወሰነ ለአንድ አመት።
በጣም ደስ ይላል።
እዛም የመንገዱን፣ የ electricity፣ የውሃ ምናምን እንደዚህ infrastructure ኡ ላይ ሰርቻለሁ ለአንድ አመት። ከዛ ለሌላ መሀንዲስ አስረክቤ ነበር የመጣሁት።
በጣም ደስ ይላል። አንተ የምትሰራው ህንፃ ውስጥ መቼም የሆነ ለስቱዲዮ ለሙዚቃ ምናምን የሚል
ያው ትመኛለህ፣ እሱ ግድ ነው። እንደዛ አደርጋለሁ።
አይ ደስ ይላል።
በጣም ጥሩ። ስለዚህ ይሄ ያው ጠቅለል ያለው ነገር ነው ሳሚ ያነሳ ነው። እንጓዛለን ግን በሀገር ውስጥም በውጭም ሊሆን ይችላል እና ደግሞ ወሳኝ የነበሩ የህይወትህ ምዕራፎችም ይሆናሉ። እነሱን እያነሳን ጉዞ እናደርግባቸዋለን፣ እናወራባቸዋለን። ስለዚህ ለዛ ተዘጋጅ ለጉዞ።
ደስ ይለኛል።
ለምን ከተወለደበት ቦታ ለምን አንጀምርም?
እንችላለን።
የተወለድኩትማ ያው እዚሁ ነው፣ አዲስ አበባ።
የት
የት አካባቢ?
እኔ ቄራ መብራት ኃይል ጎፋ፣ ያው ጎፋ ገብርኤል ሲባል ሰምታችሁ ታውቃላችሁ።
ሰፈር?
አዎ፣
እዛ አካባቢ ነው የተወለድኩት።
አሁን በኢስት ዌስት በሚባለው አዳራሽ ደግሞ የገነነ ነው ሰፈር።
እንደዛ ነገር ያው እሱ by the way East West የምንጫወትበት ሜዳ ነበረ።
ሜዳ ነበረ።
ሜዳ ያው እንግዲህ ከጠፉት ሜዳዎች ውስጥ ነው እንጂ እሱ የምንጫወትበት ሜዳ ነው። ያው በሰፈራችን አንድ አራት አምስት ሜዳዎች ነበሩ። ቄራ አልምዬ ነበር።
የጠፋው።
አሁን እንኳን እሱን ያው ታጥሮ በስነ ስርዓት ለመጫወቻ ተደርጓል። 46 ቀበሌ ደግሞ የሚባል አለ። እዛም ሜዳ አለ። እዛም በወጣቶች ክበብ እና ምናምን አድርገው ያው still ታጥሮ ይጫወቱበታል ልጆች። ሌሎቹ ግን ያው ይሄ ከወንዝ ጋር በተለይ ተያይዘው የነበሩ ጃጃ፣ ስፖንጅ ሜዳ ምናምን እና ይሄ አሁን East West ምናምን የተባሉት እነሱ አብዛኛው ወደ real estate እና ወደ አዳራሽ እንደዚህ እንደዚህ ተቀይረዋል።
ኢስት ዌስት እንኳን ብዙ አልተለወጠም። ያው የጋብቻ ሜዳ ነው የሆነው ታጥሮ።
የጋብቻ ሜዳ ነው። እኛ ያው ኳስ እንደፈለግን አንቀርቅበናል። እንግዲህ አሁን ልጆች አላውቅም እንዴት እንደሚሆኑ።
አይ ደስ ይላል። ስለዚህ ኳስ ላይ ኳስ ትጫወት ነበር ማለት ነው።
የኳስ ታሪኬ እንኳን በጣም አስቂኝ ነው፣ ግን ያው ተጫውቻለሁ።
እንዴት ነው?
ምን ነው የሚያስቀው? አልገፋህበትም ነው ምንድን ነው?
No፣ አይ well
አይ በረኛ ሆኖ አይዝም መሰለኝ።
ተከላካይ ነበርኩኝ። እና ምን ሆነ መሰላችሁ፣ አንድ ጊዜ የአፍሪካ ዋንጫ ነበረ ሰሞን፣ የዛን ሰሞን ማለት ነው። እና አንድ ኦሎምቤ የሚባል ተጫዋች ነበር የካሜሮን። ያው ካሜሮን እና ናይጄሪያ ነበሩ ትላልቅ ቡድኖች በዛን ጊዜ። ኦሎምቤ በጣም ያው ጸጉራማ ነው፣ ሹሩባ የሚሰራ እና ጎበዝ ተጫዋች ነው። እና የዛን ጊዜ እኔ ያው ልጅም ብሆን ሹሩባ ተሰርቼ ነበር። እና የዙር ነበረን እዛው ሜዳ ላይ ማለት East West እዛው ዙር በምንጫወት ሰዓት ኦሎምቤ አትገባም አሉኝ። በጣም ኃይለኛ መስያቸው ነበር። በቃ ስሜን ራሱ በቃ ወዲያው ነው ግምገማ አለ እንዲህ እንደረደርና ማን ይገባል ማን ኦሎምቤ ኦሎምቤ እና አንተ አትገባም አሉኝ።
ዋናው ጉድ ያደርገናል ብለው ነው።
እና እሱ ትዝ ይለኛል።
ከዛ ደስ ብሎ ትሄዳለህ። በዛ ያንን ክብር እንዲያስክ ሳትጫወት።
አዎ እንደዛ ያደርግ።
ግን ብትገባ ግን እንዴት ነው እንደ ተባረ ታስፈራለህ ወይስ
አይ በሁለተኛው ገብቼ ነበረ። በጣም በቃ አስገራሚ ተጫዋች ነበርኩኝ።
አቋሙ ወረደ?
በጣም በቃ ኳሶች በጣም ነበር የሚያልፉኝ። ግን ያው ልጅነት ስለሆነ ደስ ይላል። ያው እንትን ያደርጋል ማለት ነው።
አይ ደስ ይላል። ስለዚህ ወዴት እንሂድ? የመጀመሪያ በረራ ወዴት ነው ማድረግ የምትፈልገው?
Well እንግዲህ እናንተ ወደ ፈለጋችሁት። እኔ አሁን ብዙ ጊዜ plane ሳበር የቁም ነው ማበረው። ስለዚህ
ከኛ የባሰ መጣ።
አይ እስካሁን ድረስ ቀበቷችሁን እሰሩ ብለን አናውቅም። ዛሬ ልንል ነው ለመጀመሪያ ጊዜ።
ያው ይዤው በቃ እንግዲህ ያለችንን እናደርጋለን።
ሰፈር አሁንም እዛ ነው?
ሰፈሬ እዛው ነው። ያው በጣም የሚመቸኝ ቦታ ነው ማለት ያደግኩበትም ምናምን ነው።
ታዲያ ለምን ከዛ ለምን አንጀምርም?
አዎ።
ይቻላል።
ሰፈርህን እስኪ አስጎብኘን እስኪ። ሳሚዳን የወጣበት እዛ አካባቢ ሌሎች የወጡ አሉ?
አዎ በሙዚቃ ነው።
በሙዚቃም በተለያየ ነገር ዝነኛ የሆኑ ሰዎች
አዎ አሁን ለምሳሌ በፊልሙ ላይ እነ ሰለሞን፣ እነ ቤቢ፣ እነ ቢኒያም እዛው ነው።
ስለ ቦጋላ ወደዛ አካባቢ።
እነሱ እንዲያውም training ሲሰሩ ምናምን እናያቸው ነበረ። እነሱ 52 ቀበሌ የሚባል ነው፣ ግን አንድ አካባቢ ነው እዛው ቄራ
ስለዚህ ሚጢጢ ሆሊውድ አለ እናንተ ሰፈር።
አለ አለ አለ።
አዎ፣
በሙዚቃም የተወሰነ አለ፣ ፊልም አለ
አሁን ደግሞ soundtrack ኡ ደግሞ መጣ፣ ፊልሙ አለ። አሁን soundtrack ኡ ደግሞ አለ።
አሉ ልጆች አሉ እዛ። በጣም እንትን የሆነ ሰፈር ነው actually። በፊት እንደሚባለው ከእንትን ይርቃል፣ ከከተማው ርቆ የነበረ ተብሎ እንዲሁም ቄራ ሲባል ያው ከከተማው ይውጣልን ተብሎ ነበረ።
አዎ ጸብ፣ አዎ ቄራ ሲባል በቃ የሆነ የሚያስፈራ ነገር ነበረ። የቄራ ልጆች ኃይለኛ ናቸው ይባላል።
Well ቄራ ልጅ ኃይለኛ ነው፣ ኃይለኛ ነው።
አዎ ተደባዳቢ ነው፣ ጉልበተኛ ነው።
እንደዛ ይባል ነበር። አዎ፣ የ group ጸብ
አዎ
አሁን በጣም ያው የ group ጸብ ቄራ ላይ ብቻ እኮ አይደለም።
ምናምን ነገር ነበር።
አሁን
ቄራ በእርግጥ ሁለት ቄራ ነው ያለው፣ አሮጌ ቄራና አዲሱ ቄራ።
ይሄኛው አዲሱ ያው አሮጌው ቄራ ነው እንግዲህ ከከተማ እናወጣውና ብለው እንግዲህ የእኛን ሰፈር ያደረጉት ማለት ነው። ግን ቄራው ከተማው ራሱ ዋጠው፣ አሁን መሀል ከተማ ላይ ሆኗል ማለት ነው።
አዎ
የዛን ጊዜ ያው ይሄ የ group ጸቡ ምናምን ግን የቄራ ልጅ የሚፈጥረው ሆኖ ሳይሆን ያው የዛን ጊዜ እንደዚህ አይነት መንፈስ ነበር። ከሌላም ሰፈር ልጆች ይመጣሉ።
አዎ
የመከላከል ነገር ነው፣ የቄራ ራስን የመከላከል ነው እንጂ ቄራ በጣም ሰላማዊ ሰፈር ነው እውነት ለመናገር።
ራስን የመከላከል ነው።
ግን ያው ሲነካ አይወዱም ነው ልጆቹ እንትን ያደርጋሉ። ከፍተኛም ደግሞ የ business area ነው በነገራችን ላይ። አሁን ያ ሁሉ ነገር ተቀይሮ ሁሉም ልጆች ወደ ቢዝነስ ወደ ከፍ ወዳለ ደረጃ ደርሰዋል ማለት ነው።
በጣም ጥሩ።
በጣም ጥሩ።
ስለዚህ ወደ ቄራ እንሂድና ሙዚቃ እየሰማን ትንሽ ጉብኝት አድርገን እንመለስና ከዛ ደግሞ እንቀጥላለን። በጣም ወሳኝ የነበረው የሳሚዳን የህይወት ምዕራፍ የትኛው ነው አሁን ልንበርበት የምንችለው? እሱ እናነሳለን። የቅርብ ጊዜ እንኳን የኮክ ስቱዲዮ ጉዳይ ነበረ።
በጣም የሚገርም ነገር ነው እዛ ውስጥ ያለው።
አዎ አዎ፣ እዛም ሄደን የነበረውን ሁኔታ እናያለን።
እዛም እንሄዳለን።
ስለዚህ ሙዚቃ ሰምተን እንቀጥላለን።
በረራ ኢትዮፒካ ሊንክ።
ተሳፋሪዎቻችን፣ በረራ ኢትዮፒካ ሊንክ ላይ ናቸው ያላችሁት። ተጋባዥ ካፕቴናችን ኢንጂነር አርቲስት ካፕቴን ሳሚ ዳን። አሁን የምንገኘው ደግሞ ቄራ ነው።
አዎ፣ እየጎበኘን ነበረ። በጣም ደስ የሚል ጉብኝት ነበረ። የተወለደበትን ያደገበትን ሰፈር ነበር ሳሚ ያሳየን። አሁን ደግሞ እንቀጥላለን። ያው በአንተ ምርጫ ነው የምንሄደው ሳሚ። የት የት ብንሄድ ጥሩ ነው ወይም በቃ ይሄ በህይወቴ በጣም ወሳኝ ምዕራፍ ነው፣ ስለዚህ ይህንን ብናይ ጥሩ ነው ብለህ የምታስበው ካለ?
ያው እዛው ሰፈር ውስጥ የተለያዩ ቦታዎች ነበሩ እኛ ልጆች ሆነን የምንዝናናባቸው። ለምሳሌ አንድ ወንዝ አለ ጃጃ የሚባል፣ እዛ አካባቢ የምንጫወትበት ቦታ ነበር። ያው ልጅ ሆነን ዛፍ ያለበት ወንዝ ያለበት አይጠፋውም። የኛ እንትን የዛን ጊዜ አሁን ላፍቶ ተብሎ የሚጠራው ሰፈር ጫካ ነበረ፣ ሰው አልነበረበትም። እና እሱን አንድ ጣሊያን ሰራው የሚባል ድልድይ አለ። ድልድይ ሳይሆን ግድብ፣ ያንን እየተሻገርን እየሄድን ጉዞ እናደርግ ነበር። በተለይ ቅዳሜ ቅዳሜ እዛ ሄደን አንደኛው ተራራ እንላለን፣ ሁለተኛው ተራራ እያለን አንዳንዴ እስከ አምስት ተራራዎች እንሄዳለን። እንደሱ እያደረግን የምንመለስበት፣ ብቻ በጣም ከተፈጥሮ ጋር የተያያዘ አይነት የልጅነት ጊዜ ነበረን። አጋም ቀጋ ምናምን የሚባሉትን አዎ፣ እነሱንም እናውቅ ነበር።
ኧረ እባክህ። የቄራ ልጅ ከአጋምና ከቀጋ ጋር።
እናውቃለን። እኛ በተለይ ያ ላፍቶ የሚባለው በጣም ጫካ ስለነበር ያ አይነት እንትን ነበረን፣ የጉዞ እናደርግ ነበር ማለት ነው። አሁን እንኳን ያንን ለማስረዳት በጣም ያስቸግራል። ያለው ሁኔታ ተቀያይሯል በጣም።
ትምህርት የት ነው የተማርከው?
ትምህርት የመጀመሪያ ደረጃ ያው በአካባቢያችን አንድ ሶስት ትምህርት ቤት አራት ትምህርት ቤት ነበሩ። እኔ የተማርኩት ጎፋ የሚባል፣ ፊት አውራሪ ላቀ እድገ ነው ዋናው እንትኑ መጠሪያው፣ እዛ ነው የተማርኩት። የኔ እንኳን ወንድሞች ያው እህቶች የተማሩት ሌላ ነጻነት የሚባል ነው። የሁለቱ ልዩነት ይሄኛው የግል ነው፣ ይሄኛው የኔ የተማርኩበት የመንግስት ነው።
የህዝብ።
እና ብዙ ጊዜ ጭቅጭቅ በመስከረም ላይ ወጥተህ ከወንድሞች ጋር መማር አለብህ እንደሱ ነበረ።
አሃ።
እኔ ግን ጎፋን የምወድበት የነበረው በጣም ሰፊ ነው። እርግጥ አጥር የሚባል ነገር የለውም።
ለዛ ነዋ እንደፈለገ ለመግባት ለመውጣት ነው።
የሆነ ከጎፋ ቤተክርስቲያን ጋርም ይያያዛል ጫካነቱ፣ ገደል አለ፣ ወንዝ አለ፣ ምን አለ እና በጣም የሚስብ አይነት ትምህርት ቤት ነው እና ያ በጣም ያስደስተኝ ነበር። እዛም ልጆቹን ስለለመድኳቸው ጓደኞቼን ምኖቼን እዛ ነው የተማርኩት የመጀመሪያውን ማለት ነው። የሁለተኛው ደግሞ ጂሴ ወይም አብዮት ቅርስ የሚባል ነው። እሱ ቄራ አካባቢ ወደ ጎተራ ማስኬጃ ወደ አዎ በጨርቆስም ያዋስነዋል።
ወደ ጨርቆስ
እዛ ነው የተማርኩት። እሱም በጣም ደስ የሚል ትምህርት ቤት ነበር።
አብዮት ቅርስ ያው ቃጠሎ የነበረበት አካባቢ ነው አይደል?
ከሱ ጎን አንድ መንገድ ነው የሚለያቸው።
እሺ፣ ከዛ በኋላ ደግሞ ያው ወደ ዩኒቨርሲቲ ገባ።
አዲስ አበባ ዩኒቨርሲቲ ነው የተማርኩት።
አዲስ ዩኒቨርሲቲ።
እዚህ South Campus ደረሰኝ። ለአንድ ለ2 ሳምንት እዚህ 5 ኪሎ ያው የምዝገባ ጊዜ ምናምን እዛው ቆየን። እዛው የምንቆይ መስሎን ነበረ። የምናውቀው እኛ 5 ኪሎ 6 ኪሎ ካምፓስ ምና 4 ኪሎ ነበርና ይሄ South Campus ን አናውቀውም ነበረ። ከዛ እኔና ጓደኛዬ እዛ ነው ያው የደረሰን ማለት ነው። ስንሄድ South Campus በጣም በቃ ግራ ገብቶን ነበር። Almost ይሄ የዩኒቨርሲቲ የመግባቱን ምናምን ስሜቱን የነጠቁን ነው የመሰለን በቃ።
የቱ ጋር ነው South Campus ማለት?
South Campus እዚህ ልደታ ነው።
አሃ፣ ልደታ ያለው።
ልደታ ያለው ነው። እና እንትን ህንጻ ኮሌጅ ይባል ነበር በፊት።
አዎ።
ህንጻ ኮሌጅ።
ቀዳማዊ ኃይለ ሥላሴ ያሰሩት ነው።
ፍርድ ቤቱ ፊት ለፊት ያለው።
ፊርደ ከዛ ነው እና ያው እዛ ደረሰን። የመጀመሪያ እዛ የሄድን ጊዜ በጣም ጭር ያለ ግቢ ነበር ምናምን፣ በጣም በቃ ቴንደራችን ተነጠቅን ብለን በቃ ይሄ ዩኒቨርሲቲ ነው ምናምን አለን። ግን ከዛ በኋላ በሂደት እንደሱ አይነት ግቢ ደግሞ ያው በጣም በጣም የተመረጠ ትንሽ ሰዎች ያሉበት፣ ያው እኛ construction technology and management COTM የሚባል field አጠናን። አርክቴክቶች ነበሩ።
እና urban design ላይም ደግሞ የተማሩ ነበሩ። በጣም ደስ የሚል ጊዜ እዛም አሳልፍን ማለት ነው። ጥሩ ነበረ።
ይህ እንግዲህ ኢንጂነር ሳሚ ነው። አርቲስቱስ፣ ድምፃዊውስ፣ ሙዚቃው ከሙዚቃው ጋር የት ነው የተገናኛችሁት? እንዴት ነው ያደገው ሙዚቃው?
ሙዚቃ ላይ ያው አብሮ አብሮ ነው የሚፈጠረው ሙዚቃ። ለምሳሌ የልጅነት ሁኔታዬን እናቴ ስትነግረኝ አባታችን ወደ አሰብ ይሄድ ነበር። የዛኔ ዘመቻ ይባል ነበርና አሰብ ይሄዳል እና በባቡር ነው የሚሄደው ይባል ነበር። እኔ አላስታውስም፣ እሷ ነች የምትነግረኝ። እና ባቡር፣ ይቅርታ፣ ባቡር እንትን እያረኩኝ መጫወቻ ነበረችኝ፣ በእሷ እየተጫወትኩ እዘፍን ነበር፣ ትዘፍን ነበር ትለኛለች። እና አባቴን አመጣዋለሁ እያልክ ትዘፍን ነበረ። ከዛ ምንድነው መሆን የምትፈልገው ሲባል ባቡር ሹፌር እል ነበር። ለምን ስባል አባቴን አመጣዋለሁ ሄጄ እና ግን እዘፍን ነበረ፣ የሆነች ምዘፍናት ዘፍን ነበረች አባቴን። Well ይሄ እንደዛ ስትነግረኝ በጣም ገርሞኝ ነበረ። ሙዚቃው እዛ ላይ ባይታይም እንደማደርገው እንደነበረ፣ ሀሳቤን በሙዚቃ እንደምገልጽ እንደነበረ ያው ተረዳሁኝ ማለት ነው። እና አብሮ ነው የሚፈጠረው። በሂደት ግን ትምህርቱ ያው ቤት ቀልድ ስለማይኖር ትምህርት ላይ ነፃ ነው፣ እንደፈለግ መሆን እንችላለን። ግን ያው የሚሰጠን ነገር ትምህርት ነው ማለት ነው እጃችን ላይ ያለው። እና ግን ጎን ለጎን ልጆች ተዋወቅን ማለት ነው። በተለይ ኤልዳን ባንድ የሚባል ተዋወቅን። አንድ ቀን ይሄ ድሮ ኮንሰርት የሚባል ነገር የለም፣ ግን የሙዚቃ ቀበሌ ቤት ቀበሌ ዝግጅቶች ይኖራሉ። በተለይ በ mini band ያው ባንድ keyboard ምናምን ተደርጎ እና የዛኔ የጎሳዬና የአሌክስ የወጣ ሰሞን ነው። ያው ፖስተሩ ደግሞ የሚለጠፈው በወረቀት ይሁንና በ marker የተጻፈበት ያው ቅዳሜ እንዳትቀሩ ቆንጆ ዝግጅት ተዘጋጅተዋል፣ 2 ብር ነው መግቢያው። የዛን ጊዜ ደግሞ ልዩ talent ያላችሁ የዘፈናችሁ ፒያኖ እናስተምራለን ምናምን የሚል እንትን አደረግን። እኛ ደግሞ በቤት ውስጥ ትንሽዬ keyboard ተገዝታለን፣ በእሷ እንሞክር ነበር የእነሱን ዘፈን ማለት ነው። እዛ ያ በቃ ደስ አለን፣ ሄድን እዛ ማለት ነው። ልጆቹን አገኘናቸው። ምንድን ነው ምናምን አለን። እኔና ጓደኛ የነበረን ዲጄ ራዜል ይባላል። ቀድመን ግን ሄድን፣ አንድ በእምነት የምትባል ወሰደችን ማለት ነው። እነሱ ይዘፍናሉና በኋላ ላይ ዝም ብሎ ከ audience ኡ ጋር treat አታርጓቸው፣ ከአሁኑ ቀድማችሁ ስሟቸውና እንትን ያደርጋሉ አሉን። ከዛ እኔ እስኪ ዘፈንልን ሲሉ የቴዲን ዘፈንኩላቸው፣ የቴዲ አፍሮን። ጓደኛዬ ደግሞ የጆኒ ራጋን ተጫወተላቸው። ከዛ በቃ አይ እነዚህ ጥሩ ናቸው አሉ። በኋላ በቃ እንዲያውም backstage በቃ ሁኑ ከኛ ጋር አሉ። አብረናቸው ሆነን ከኤልዳን ባንድ ጋር የዛን ጊዜ ተዋወቅን ማለት ነው። ግን ከዛ በኋላ በመላመድ በጣም ቤተሰብ ሆነን እና ያው ትምህርት እንማራለን። ጠዋት ግን ሄደን እዛ እነሱ ሰበታ እንትን ያደርጉ ነበር።
High school እያላችሁ ነው ይሄ?
እኔ high school እያለሁ አዎ። ዘጠነኛ ክፍል ምናምን ነበርኩኝ እና እነሱ ሰበታ ነበር night club የሚሰሩት። እዛ አዲስ አበባ የሚሆኑት ሰኞ፣ ማክሰኞ፣ ሮብ ነው። ሐሙስ ይሄዳሉ እንደዛ እና እነሱ እስኪመጡ በቃ እኛ በጣም አዎ፣ ያው በጣም እንጓጓ ነበር።
በጉጉት ነው።
ሲመጡ ደግሞ መምጣታቸውን ብቻ ሳይሆን keyboard ኡ ደግሞ ሲከፈትና ያው ሙዚቃ ሲሰራ የእንትና ያው በዲስኬት ይቀዳ ነበር እና የገሌ ዘፈን ወጣ ያው እዛው ሲቀዳ ምን ሲል እዛው ከእኔ ከስር ሆኜ ኖቶቹን እዚህ ጋር እንዲህ ነው የሚለው፣ እዚህ ጋር እንዲህ ነው የሚለው የሚለውን አግዝ ነበር ያው ድምጽ ላይ ማለት ነው። እና በሂደት ያ ቤተሰብ ሆነን ከዛ እኔ ዩኒቨርሲቲ ስገባ ሌሎች ጓደኞች ጋር ደግሞ ተዋወቅኩኝ ማለት ነው። ኤንዲ ያው አብሮኝ የልጅነት ጓደኛዬ ነው፣ ግን የዛኔ እሱም ያሬድ join አደረገ። ከዛ ደግሞ ያሬድ join አድርጎም ሌሎች ሀሴት አኩስቲክ ጋር ተገናኘ ማለት ነው። እና አንድ ቀን ሂልተን እኮ ጀመርን እንደዚህ እና አንተንም ስለሚፈልጉ ለምን አትመጣም አለኝ። እሺ ምናምን ብዬ አንድ ቀን ሄድኩኝ ሂልተን። ከዛ የዛኑ ቀን የሄድኩ ጊዜ አጫወቱኝ ማለት ነው። ከዛ በቃ በዛው ቀጠልን አብረን።
በሂልተን እኮ መጀመር በጣም ከባድ፣ ምን ያህል ያኔ ጀምሮ የነበረው ብቃት የሚያሳይ ነው። ብዙ ጊዜ ሰዎች ከቀበሌ ነው የሚሉት።
ያው የመጀመሪያዋ ኮንሰርት still ቀበሌ ነው የተጫወትናት።
እሺ፣ ስለዚህ አሁን ወዴት ደግሞ እንሂድ? እንመለስበታለን ጨዋታውን።
ወደ ሀሴት አኩስቲክ ባንድ ብንሄድ ጥሩ ነው። ያው አንዱ ትልቅ መሰረት የጣለ ይመስለኛል ሳሚ። አሁንም ትጫወታለህ እዛ ባንድ ውስጥ?
አይ፣ አልጫወትም። እዛ ሀሴት አኩስቲክ ወደ 3 አመት ተጫወትን። የባንዷም አወቃቀር በጣም ለየት ያለ ነው። ሁለት ጊታር ነበረ፣ አንድ box guitar፣ አንድ ደግሞ ያው link ኦች የሚጫወት ሚኪ የሚባለው ልጅ የኛ ጓደኛ ያው box ጊታሩን ይጫወታል። ኤንዲ ደግሞ link ኦቹን ይጫወት ነበረ lead guitar ይዞ። Percussion ላይ ደግሞ the other ሚኪ፣ አሁንም የሀሴት አኩስቲክ ባለቤት ነው እሱ። እሱ percussion እና ያው ይዘፍን ነበረ። እንደዛ ካሁንም አንዴ አበጋዝ አሰርቶ ሰጥቶን ነበረ። ካሁንም ይጫወት ነበረ። ያው በዘፋኝነት ደግሞ ቼሊና አለች። እሷ በጣም በጣም የሚያምር ድምጽ ነው ያላት። በጣም እጅግ አስገራሚ ድምጽ ነው ያላት ቼሊና። እኔ ነበርኩኝ፣ ያው ሚኪም ይዘፍናል ማለት ነው። እና sound man ም ነበረን ጌች የሚባል።
ሞናርክ ነበራችሁ?
ሞናርክ ተጫውተናል። መጀመሪያ ያው ሂልተን እየተጫወትን ጁፒተር የምንጫወት ነበረ። እዛ በጣም ደማቅ የሆነ ምሽት ነበር አርብ አርብ የምንጫወተው። ከዛ በሂደት ሞናርክ በጣም የተለያዩ ቦታ ተጫውተናል። ከዛ በኋላ ማለት ነው።
በጣም ደስ ይላል።
ያው በሂደት ከዛ ነው ወደ ደግሞ ሲድኒ ሳሎሞን ኢምፔሪያል ማጀስቲክ ባንድ ደግሞ የገባ ነው ማለት ነው። እኔና ኤንዲ።
አሃ፣ ወደዛም ገና ወደ
አዎ፣ አንድ አመት ደግሞ እዛ ተጫውተናል።
ማጀስቲክ ባንድ። እሺ። ስለዚህ ወዴት እንሂድ ታዲያ አሁን?
አሁን almost ወደ አልበሙ ደረስን።
አልበሙ ላይ ገና ነን።
አልበም አይ ወደ ጉዞ ወዴት እንብረር?
ጉዞ ከሀገር ውጭ ያደረኳቸው ወይስ ሀሴት አኮስቲክ እያለን ወደ አርባ ምንጭ አንድ ሶስት ጊዜ ሄደናል።
ደስ እንዳለ ኢትዮጵያ አዲስ አበባ።
የእሱንም ብናየው ደስ ይለኛል።
በጣም ጥሩ።
ምን አይነት ኮንሰርት ነው እዛ የምታቀርቡት?
እዛ ፓራዳይዝ ሎጅ የሚባል አለ። ያው የሚመጡ ሰዎች ያዩንና ለሚኖራቸው ፓርቲ ምን ይጋብዙን ነበር። እዛ ፓራዳይዝ ሎጅ የአሜሪካን army base አድርጎ ነበር እዛ። ስለዚህ እነሱ invite አደረጉን ማለት ነው። እና እሱ ፓራዳይዝ ሎጅ ለሁለት ከፍለውት አንደኛውን ቦታ army ው ይኖርበታል። በጣም secured ነው። ማንም ሰው ገብቶ አያውቅም ነበር። እና እኛም ራሱ ስንሄድ ለማንም እንዳትናገሩ ምናምን ተብለን ለምን እንደሆነ አልገባኝም። ብቻ ያው for security purpose ይሆናል። እዛ ገባን ማለት ነው። እዛ የሆነ New Year ላይ ነበረ ተጫወትንላቸው። በጣም ደስ የሚል ጊዜ አሳለፍን ማለት ነው። በሁለተኛው ስንሄድ ጋሽ እነ ነዋይንም ምናምን አገኘናቸው። በሁለተኛው ደግሞ ስንሄድ በጣም ደስ የሚል ዝግጅት አደረግን ማለት ነው። እንዳሉት ያው paradise ነው ቦታው።
በጣም
በጣም ከፍ ያለ ቦታ ላይ የእግዚአብሔር ድልድይ ሁለት ሐይቆችን ከፍሎ ይታያልና በጣም በጣም ደስ የሚል።
ስለዚህ ወደዛ እንሂድ። በጣም ቆንጆ ሎጅ ነው።
አርባ ምንጭ።
አዎ፣ ሀገሩም በጣም ቆንጆ ነው። ብዙ የሚታይ ነገርም ያለው ነው።
በጣም
ስለዚህ በሳሚዳን አብራሪነት በቀጥታ ከአዲስ አበባ ወደ አርባ ምንጭ እንሄዳለን። አርባ ምንጭ ደግሞ አንድ አዲስ ዘፈንም ይዘህልን መጥተሃል አይደል? አዲስ ሙዚቃ አለ። ስለሱም ትነግረናለህ፣ በኋላ እናጫውተዋለን።
ይሄኛው ሙዚቃ My Hero ይባላል። የተጫወትነው ከተለያዩ የአፍሪካ ሀገር ሙዚቀኞች ጋር ነው።
አሃ፣ ኮክ ስቱዲዮ ነው እንዴ?
የኮክ ስቱዲዮ እዛ ላይ የተገናኘን አርቲስቶች ያው
አሃ አሃ፣
ሌላ ስራ ሰራችሁ።
ሌላ ስራ ሰራን ማለት ነው ተገናኝተን።
በጣም ጥሩ። ስለዚህ ወደ በኋላ እናጫውተዋለን። እሱም አሁን በቀጥታ ወደ አርባ ምንጭ።
ያው እንችላለን።
በረራ ኢትዮፒካ ሊንክ።
የኢትዮፒካ ሊንክ በረራ ሰዓት ላይ ነው የምንገኘው። ተጋባዥ አብራሪያችን ሳሚዳን እያዞረን ነው። አዲስ አበባ ስንል አርባ ምንጭ፣ አርባ ምንጭ ስንል ደግሞ አሁን የት እንደሚሄድ አይታወቅም።
አዎ፣ ስለ አውሮፕላናችን ግን ምንም አስተያየት አልሰጠም። በሚገርም ሁኔታ ግን አውሮፕላኑ አዲስ ነች። የዛሬ ሳምንት ነው ከቦይንግ የተቀበልናት። የመጀመሪያ ደግሞ ተጋባዥ አብራሪ አንተ ያበረርካት አንተ ነህ።
እና በጣም ትገረማለህ ብለን ጠብቀን ነበረ። እስካሁን ድረስ
አይ plane ኗ ቆንጆ ነች።
ምንም ነገር የለም።
አይ plane ኗ እንኳን ቆንጆ ነች።
ወይ
እስካሁን ካበረርኳቸው እስካሁን
የተለየች ነች አይደል?
ጥሩ ነች በጣም።
እሺ፣ አርባ ምንጭ ላይ ነው ያለነው። አርባ ምንጭ ደግሞ ቁጭ ብለህ ለማውራትም የሚመች ነው።
በጣም አርባ ምንጭ በጣም በተፈጥሮ ያው የበለጸገች ነች። ሎጁም ደግሞ የነበረበት ቦታ በጣም ስለ አርባ ምንጭ እንድትረዳው ያደርግሃል።
ስም መልአክ ያውጣዋል የሚለው ይገልጸዋል አይደል?
ይገልጸዋል።
Paradise።
Paradise አዎ፣ እውነት በጣም ከላይ ሆኖ I think አብያታና ጫሞን ይመስለኛል ይከፍላቸዋል። አርባ ምንጮቹም ራሱ ያው ከ40 በላይ ናቸው ይላሉ። እነሱ ራሱ በቅጠል አድርገህ ስታየው ወርቃማ የሆነው ውሃ በጣም የሚያስደስት ነው። ሌላው ስርዓታቸው ያስገረመኝ ጠዋት ላይ ቁርስ ኑ ብሉ ተብለን ስንሄድ በጣም ብዙ ቁርጥ ስጋ ማለት ነው በጠዋት 1 ሰዓት። እኛ አየህ ስጋ እዚህ አዲስ አበባ አስበህ አልመህ አውጥተህ አውርደህ ምናምን ነው የምትበላው።
ለዛውም ከምሳ
ቀስ ብለን የምትጀምረው በዱለት
አረ እንትኑም ራሱ አለው እኮ አይደል፣ economical ረብሻም አለው ይመስለኛል።
አለው።
እዛ እንደዛ አይደለም።
አቅደህ ነው።
ጠዋት ላይ በቃ በጣም ማመን የሚሳን አይነት እንትን አለው አርገው በቃ ቁርስ እንደዚህ ነው። ኧረ እኛ የለመድናት እንቁላል ብለን፣ እኔ አሁን በጣም ስጋ እወዳለሁ፣ ግን የዛኔ በጣም እንትን ያደረገብኝ እና
እንዲህም አለ እንዲህ አልክ።
Wow፣ ሁሉ ነገር አየህ እዛ በጣም ሰው ደግሞ በጣም የመጫወት የመጨፈር እንትን የማድረግ፣ ለምሳሌ የሙዚቃ ስራ ላይ አንዱ አስቸጋሪ የሚሆነው ሰው engaging ነው ወይስ አይደለም፣ ሙዚቃ ይወዳል art ይወዳል ወይስ አይደለም የሚለው ያሳስባል። እና አንዳንዴ audience ኡ well እየዘፈንክም ሆነ ወይ እንትን እያረግ entertain ለማድረግ እየሞከርክ
አጣምሮ ቁጭ የሚል አለ።
ሊያየ ይችላል። አዎ፣ ምንም ስለዚህ አንተ በጣም እንትን ባደረግክ ቁጥር፣ motivate ለማድረግ ምናምን በጣርክ ቁጥር የሆነ ያበድክ አይነት ስሜት ይመጣል።
ምን ሆኗል? አይረጋጋም።
አዎ፣ አይ ምን ሆኖ ነው ተረብሸዋል ምናምን ሌሎች። ይሄኛው ግን እንደዛ አይደለም።
በጣም ለመድረክ ዘፋኝ ከባዱ ስራ ይሄ ይመስለኛል።
እሱ አሁን የነጩም ህብረተሰብ እርግጥ የምታደንቀው እሱ ላይ ነው። በጣም ይዝናናል፣ በጣም engaging ነው። ያንተን አሁን መድረክ ላይ አንተ መሪ ነህ እና ያንተን እየተከተለ ለመደሰት ያው አዝናናን አይነት ነገር ታያለህ። ግን አንዳንድ
ያ ደግሞ አቃቂር ለማውጣት ደግሞ የምንመጣም ደግሞ አለ።
አለ። አዎ፣ ምን ሆኖ ነው ኮሌታው አሁን እንደዚህ አለ በቃ እና
መታዘብ።
ግን የአርባ ምንጭ ህዝብ ደግሞ ሌላ ነው። በቃ በጣም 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 engaging ነው። በጣም ነው የሚዝናኑት፣ በጣም ነው የሚጨፍሩት፣ በጣም ይስቃሉ። እሱ በጣም ያስገረመኝ ነበር እዛ ማለት ነው።
አዎ፣ በጣም ፈታ ያለ ህዝብ ነው።
በጣም።
Color ኡ ራሱ እኮ የሚለብሱት ልብስ ራሱ colorful ነው በጣም።
በጣም።
እሱ ራሱ ከደስታ ጋርም ይገናኛል። እሺ፣ ስለዚህ ከአርባ ምንጭ በኋላ ወዴት ነው የምታበረን?
ከአርባ ምንጭ
አቅጣጫችንን እንወቀውና ከዛ ደግሞ እንጫወታለን።
ከአርባ ምንጭ በኋላ እንግዲህ ያው ወደ አልበሙ ልውሰዳችሁና ማለት እርግጥ ሲድኒ ሰለሞን ጋር ኢምፔሪያል ማጀስቲክ አንድ አመት ተጫውተናል ብያቸዋለሁ እና እሱ ጃምስ አዲስ ነበር የተጫወትነው።
የት ነው እሱ?
ጃምስ አዲስ ልክ እንደ እንትን ነው፣ እኔ እንዴት እንደተዘጋም አላውቅም እንጂ ቀለበት መንገድ አካባቢ በጣም ለሙዚቃ የሚመች stage በደንብ ሰርተውለት backstage ም አለው።
ቀለበት መንገድ አካባቢ ነበር።
ቦታው ደግሞ 1000ም ሰው የሚይዝ ነው። በጣም በጣም የተደራጀ አይነት ለሙዚቃ የሚመች አዲስ አበባ ሊኖራት የሚገባ አይነት ቦታ ነው። ይህ ዝግጅት ለማዘጋጀት ተዘጋ። እሱ እንግዲህ ያው የአንዳንድ business owner ኦቹ ላያውቁበት ይችላሉ። መጀመሪያ ሀሳባቸው ጥሩ የሆነና ለዘለቄታው እንዴት አድርገን እናድርገው የሚለው እንጂ በጣም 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 እኛ well ከዛ በኋላ ያየነው stage ኦች አንዳንዴ ስናይ አሁን ዱባይ ባለፈው ያየነው stage የጃምስን የሚመስል ያው well እዚህ በደንብ የተጠናከረ ነው፣ ግን በቃ structure ኡ ምኑ ምኑ ጃምስ አይነት ነገር ነውና የጃምስ ክለብ እያለን ነበር። እና ይህ አደረጃጀቱ በጣም ጥሩ ነበር። እዛ ከሲድኒ ጋር አንድ አመት ተጫወትን። ስለ ሬጌ ሙዚቃ ደግሞ በፊት ከነበረ ላይ ይበልጥ 10 እጥፍ ያው እሱ አስተማረን ማለት ነው። ትምህርት ቤት ነበረ ኢምፔሪያል ማጀስቲክ ባንድ አጠቃላይ በደንብ exposed ሆን ለሬጌ ሙዚቃ እኔም ኤንዲም ማለት ነው። እዚህ ጋር ያው ሲድኒ ሰለሞን በጣም መመስገን አለበት፣ አጠቃላይ የባንድ crew ም ማለት ነው። እሱ አንድ ጊዜ ለኃይለ ስላሴ የልደት በዓል ሄድን፣ ሻሸመኔ ሄድን እናውቃለን። እዚያ አንድ ቀን አሳልፈን መጥተናል። አሁን ስለዚህ አሁን መወስዳችሁ ወደ ሻሸመኔ ነው።
ወደ ሻሼ ደግሞ ይቀርባል። ከአርባ ምንጭም እግረ መንገዳችን ነው።
አዎ በቃ አዎ ሻሻ
በነገራችን ላይ ለነዳጅ እንዳታስብ፣ ምክንያቱም አውሮፕላናችን የምትሰራው ያው በፍቅር ነው እንጂ በነዳጅ አይደለም።
በጣም ጥሩ በደንብ ያበራል።
ፍቅር ደግሞ ያው ሞልቷል።
አዎ አለ አለ።
የአንተ አድናቂዎች እንዲያውም ዛሬ ከጌጁም በላይ ነው የሆነው አይደል?
አዎ፣ ዘፈኖቹ ራሱ ብዙዎቹ ዘፈኖች ፍቅር፣ ሰላም የሚሰብኩ ናቸው።
አዎ
በጣም።
ያስፈልጋል እሱ።
መቼ ነው ግን የሬጌ አርቲስት እንደሆንክ ያወቅከው?
እርግጥ ከሲድኒ ሰለሞን join ከማድረጋችን በፊት እኔና ኤንዲ ያው genre ኡ ላይ እንትን እናደርግ ነበር፣ እናወራ ነበር እና ያው ሬጌ ነው የምንፈልገው። እንዲያውም acoustic ም እየተጫወትን አብዛኞቹ ሙዚቃዎች እኔ የምጫወታቸውን ወደ ሬጌ እየቀየረን ነበር የምንጫወተው። ግን ሬጌ በጣም ከባድ ሙዚቃ ነው እና ማወቅም ያስፈልጋል፣ guide የሚያደርገንም ያስፈልጋል። ልክ የትክክለኛ ሬጌውን የሚሰሩትን ሰዎች ስናገኝ እስከ ዛሬ የሄድንባቸው አንዳንድ ጉዞዎች ከፍላጎታችን በስተቀር የተሳሳተ መሆኑ ይገባናል። ከዚህም በፊት የሰሩትና ሰዎችም በደንብ ብዙ መማር እንዳለባቸው ከተወሰኑት ሙዚቀኞች በስተቀር ትረዳለህ ማለት ነው። እና plus ሬጌ ላይ አየህ እኛ ኢትዮጵያኖች የራሳችን አሻራ አለን። እሱንም አለማወቃችን እንዴት አድርገን ደግሞ ከእሱም ተጠቃሚ መሆን እንደሚገባን ባለቤትነትም እንዴት አድርገን መያዝ እንዳለብን አለማወቃችንም ያው በዛው ተያይዞ ይቆጫል ማለት ነው። አሁንም እሱ እርግጥ አልተፈታም፣ ገና ከዚህ በኋላ የሚሰራበት ነው ብዬ አስባለሁ እንጂ በመላ ዓለም ላይ የትኛውም ሬጌ ፌስቲቫል ላይ ሬጌ ከተባለ ኢትዮጵያ አለች። ግን ኢትዮጵያኖች ደግሞ ስለዚያ ብዙ ሬጌ ሙዚቃ በጣም ይወደዳል ኢትዮጵያ ውስጥ። ግን ይሄ እውቀቱ ኖሮ ምንድን ነው የሚያስተሳስረን፣ የቱ ጋ ነው የኛ ድርሻ፣ ከዛ በኋላ ወዴት ወደ ቢዝነስ እንዴት ነው የምንቀይረው፣ ወደ እንትን ፓተንትም ብቻ ያንን መያዝ ያስፈልጋልና እሱንም በዛውም የተረዳንበት ነው አብሮ። እና ከዛ በፊት አውቀነው ነበረ እኛ ሬጌ እንደምንወድ። ልክ ኢምፔሪያል ደግሞ ስንገባ እንዴት አድርገን ያ የፈለግነውን ነገር professional በሆነ መንገድ
የተጠመቃችሁት በሲድኒ ቄሱ ሲድኒ ሰለሞን ነው።
ማለት ይቻላል። አዎ ሲድኒ በጣም ብዙ ኢትዮጵያን አርቲስቶችንም guide አድርጓል። ግን እኛ ላይ በደንብ ተሳክቶለታል ብዬ አስባለሁ።
በጣም ደስ ይላል።
አዎ
አዎ፣ ምክንያቱም የአንተ ሙዚቃ ደግሞ እኮ ከፍተኛ ተጽዕኖ ነው የፈጠረው። ለሬጌም ደግሞ አዲስ ትንሳኤ ይመስለኛል። ከራስ ጋር ንግግር ሬጌ በባህሪው ያው መልካም ነገሮችን የማስተላለፍ ፍቅር፣ ሰላም፣ ተስፋ እንደዚህ ነገሮች አሉት።
አዎ እውነት ነው፣ እውነት ነው።
እሱ አሁን ሬጌ ነው ተጽዕኖ ያደረገብህ ወይስ መጀመሪያ ወደ ሬጌ ከመምጣት በፊት ራሱ ያንተም ፍላጎት እንደዚህ አይነት ሙዚቃዎች ላይ መሳተፍ ነበረ?
እንደ አርቲስት እንኳን የሚገባህ ማለት የሚጠበቅብህ ነገር አለ። አብዛኛው አሁን ለምሳሌ ራስህ ከሆነ ሙዚቃውን የምጽፋቸው ያው ስብዕና ነው የምጽፈው፣ የምታውቀውን ነገር ነው የምትጽፈው ማለት ነው። እንዲሆኑ የምትፈልጋቸውን ነገሮች ነው የምትጽፈው። እሱ ላይ እሱ ደግሞ ካስተዳደግም ከምንም አብሮ ተያይዞ የሚመጣ ነው። ካያቸውም ነገሮች እንደው ይሄ ነገር እንዲህ ቢሆን ነበር ጥሩ እያልክ ከተገነዘብካቸው የሚመጡ ናቸው እና የነዛ ጥርቅም ወደዛ ይመራሃል። ለምሳሌ የመጀመሪያው ግጥም ስለ አንድ የፍቅር ታሪክ ከሆነ የጻፍከው በሚቀጥለው ሌላ አይነት የፍቅር ታሪክ ትጽፋለህ። ሶስተኛው እያልክ ከሄድክ ግን እንትን እያደረገህ ይመጣል። ሌላ ሀሳቦች የሉም ወይ መነሳት ያለባቸው?
ትላለህ። አንዳንዴ የተዘጋም ይመስል አለ። ምክንያቱም አብዛኛው ሙዚቃ የፍቅር ሙዚቃዎች ስለሆኑ ሌሎቹ እንዴት አድርገው ነው መገለጽ ያለባቸው የሚለውን እንትን ላታገኝ ትችላለህ እንደ reference። እርግጥ እዚህ ላይ ጋሽ ጥላሁን እንደ exceptional ነው። እሱ ያላነሳው ሀሳብ የለም። እሱንም መውሰድ ይቻላል እንደ reference በተወሰነ። ግን አብዛኛው ሙዚቀኞች ላይ ያ አይነት የሚሰጡ ነገር ላታገኝ ትችላለህ። ብዙ የፍቅር ዘፈኖች ይበዙታል። So እንዴት አድርጌ ነው ማቅረብ ያለብኝ? እሱ ራሱ በጣም እንትን ያደርጋል። አሁን አንዳንዴ የውጭ ሙዚቃ ላይ ለምሳሌ ሰዎች በተጎዱ ጊዜ memorial በቃ እንትን ኮንሰርት እናድርግ ሲባል ለዛ የሚሆኑ ብዙ ሙዚቃዎች አሏቸው። ለ celebrate ምናምን ካሉ ደግሞ የ celebration በጣም ለዛ የሚሆኑ ሙዚቃዎች ይኖሯቸዋል። ስለ family ከተባለ እንደዚህ ይኖሯቸዋል። ያ ማለት ጽሁፋቸው በጣም የሰፋ ነው። እንዴት አድርጎስ መቅረብ አለበት የሚለውን በደንብ አውቀውታል ማለት ነው። እኛ ጋር እሱ መስፋቱን እጠራጠራለሁ። እንግዲህ እርግጥ ጥናት ያስፈልጋል እዚህ ላይ።
እኛ ጋር ልክ ነህ። ፍቅር ይበዛል። ከዛ ቀጥሎ ምናልባት ሀገር ይመስለኛል።
ሀገር አዎ ይኖራል። ከዛ ግን ለምሳሌ ስለ ወንድምህ ዘፈን ብትመርጥ ብትፈልግ ለምሳሌ ያየህ እነዛ በጣም ብዙ ሊኖሩ ይገባሉ። በቃ
ለወንድምህ የምትመርጠው ዘፈን የለም፣ ለፍቅረኛ ብቻ ነው።
ለፍቅረኛ እንደዚህ ማለት ነው። ይሄ በቃ ነገሮች ሲሰፉ ለልጅህ ለምናምን ያው የፍቅር ሆኖ ግን ለዛ የሚሆን እንደሱ ስፋቱ ላይ በጣም ያጥረናል ብዬ አስባለሁ። እርግጥ እና እሱ እኔም ሁሌ አስበዋለሁ ማለት ነው።
ልክ ነህ።
ይሄ ነገር እንዴት ነው ወደ art ተቀይሮ ደግሞ አንዳንዴ ድርቅም ማለት የለበትም፣ ዜና መምሰል የለበትም እና እሱን አድርጎ አዋስቶ እንዴት አድርጎ የሚቀርበው ያን አስበዋለሁ።
ልክ ነው።
አልበሜም ላይ የተወሰነውን አሁን ለመጠቀም የፈለግኩት አካሄድ እሱ ነው ማለት ነው አንደኛው።
እሺ፣ ስለዚህ
በዛው ለምን አልበሙን ብናነሳው ደስ ይለኛል።
ጥሩ።
አዎ።
ከራስ ጋር ንግግር እንዴት ተጸነሰ? እንዴት ተረግዞ እንዴት ተወለደ?
ከራስ ጋር ንግግር ከመስራ አየህ፣ እኔና ኤንዲ በጣም ብዙ ጊዜ አብረን ያው ሞክረናል። ያው ከሀሴትም ከምንም ጎን ግን ጎን ለጎን እየሄድን የተለያዩ ስቱዲዮችን እንሞክራለን። የመጀመሪያ ስቱዲዮ የሞከርነው ላይ ሳይሳካ ቀረ። እሱ እንዴት ነው የሆነው? አንድ ቀን ሄድን ማለት ነው። ያው keyboard ይዘን ምን ይዘን ቀርጸን keyboard ላይ ምን አድርገን ሄድን። ስቱዲዮ ያለው ሰው ሰማው። አይ ይሄማ ጥሩ ዘፈን ነው፣ ኑ በሉ ተቀዱ አለን። የዛን ቀን ተቀዳን። ያው እንትን ሲያደርገን ዲጄ ራዜል ያልኩ ጓደኛዬ ለምን ከፍለንበት ይሄንን አንሰራም ምናምን ነገር እና አንድ single ሰራን ማለት ነው። ያው በደንብ እንትን አላደረግነው፣ ወደ ህዝብ አልደረሰልንም። ምክንያቱም ሲሰራ የተወሰኑ እኛ የምንፈልጋቸው እንትኖች ነበሩ። በዛ ሳይሳካ ቀረ ማለት ነው። ግን ዘፈኑን ያው አንድ ዘፈን ሰራን እኛ። ከዛ በኋላ ግን ያ የስቱዲዮ ሰው የእኛንም አቅም ተረዳና ለምን አልበም አንሰራም አለኝ ማለት ነው። አንድ ቀን እንዴ በጣም ደስ ይለኛል አልኩኝ እና በቃ እንደ ቀብድ እንዲሆን 5,000 ብር አምጣልኝ። ያው የዛን ጊዜ 50,000 ብር እንዳለኝ ነው። 5,000 ብር አልኩኝ። ሄድኩኝና ያው እንግዲህ ለማውቃቸው ሰዎች እንደዚህ እንደዚህ ምናምን 5,000 ብር።
ስራ አልጀመርክም በዚህ በምህንድስና?
እኔ ተማሪ ነኝ።
ተማሪ እያለህ?
በጣም ተማሪ ነኝ። First year አካባቢ ነበርኩኝ እና ይሄማ የለኝም ማለት እኔም አየህ ተማሪ ስለሆንኩኝ የምጠይቃቸውም ሰዎች አይ እንዴ እንዴት ይሆናል ይሄ ምናምን ነገር አሉኝ። ከዛ አንድ አለም ደመቀ የሚባል ጓደኛችን አሁን አሌክስ ሸገር በሚባል ነው የሚታወቀው። እሱም ሙዚቀኛ ነው፣ ድምፃዊ። እሱ ደግሞ የራሱን ከኪሱ አውጥቶ ያንን 5,000 ብር ከፈለልኝ ማለት ነው። እና አልበሙ ተጀመረ። ግን አልበሙ በሂደት ላይ የልጅነታችንም ምንም እየታሰበ ነው መሰለኝ ብዙ ያው እኛ ጉጉታችን መቼስ በጣም ጣራ አይነካ ነው። ግን እዛ ባለው ደግሞ ሳይሳካ ቀረ ማለት ነው። ሁለተኛው በጆሲ in the House በኩል ደግሞ ያገኘነው እድል ነው። አንድ ቀን እሱ ደወለልን እና ኑ እስኪ ምናምን ነገር አለ። እዛ መጀመሪያ የሰራናትን ሙዚቃ ስለሰማት ስንሄድ ቤቱ የራሱ ስቱዲዮ አድርጎ ምን ብሎ ተቀበለን ማለት ነው። ደስ አለን በጣም። ከዛ አብረን እንስራ እንደዚህ አደረገን። ከስቱዲዮም ሰው ጋር አስተዋወቀን። አብሮት የሚሰራው አብሮን እሱም ጋር ደስ የሚል እንትን አድርግን። ከዛ የአብሮት የሚሰራው ለብቻው ስቱዲዮ አቋቋምና ጠራን ማለት ነው። እዛ ደግሞ 5 አመት የፈጀ አንድ አልበም ሰራን። ያ እንኳን አልቆ ነበር። ይሄ የመጣው እድል ያው በጆሲ በኩል የመጣ ነው። ጆሲ በጣም ነው የማመሰግነው። እና ያ አልበም ደግሞ በተለያዩ ምክንያት የ interest ጉዳይ ሳይወጣ ቀረ ማለት ነው። እሱ ደግሞ በጣም አልቆ ምን ብሎ ሁሉ ነገር ገበያ ላይ
ኧረ እባክህ።
ሌሎች ዘፈኖች ናቸው እዛ ላይ ያሉት።
ሌላ ነው፣ ከዚህኛው ሌላ ነው። ከዛ ግን በመሀል እኛ ኤንዲ ያሬድ እየተማረ ተመረቀ፣ ምንም አለ፣ ጎን ለጎን ደግሞ የባንድ ስራችን እዚህ ኢምፔሪያልም ምንም እያደረግን ስለነበር ባሉ እንትኖች አንዳንድ እቃ አንዳንድ እቃ እየተገዛ ተሰባስብና የእኛ ስቱዲዮ ተቋቋመ። So እዚህ ያለው አልበም አልሆነም። ስለዚህ ከኤንዲ ጋር ንግግር ማድረግ ነበረብኝ ማለት ነው። ይሄኛው አልበም በዚህ ሁኔታ ነውና የመውጣቱ እድል በጣም ከፍ እንትን ሆነ። የ interest ጉዳይ ስለሆነ አየህ ተያያዘ፣ ተቆላለፈ። ስለዚህ አሁን የገነባው ነው ስቱዲዮ ሌላ አልበም መስራት ይችላል ወይ አልኩት። እንዴ ጨርሰናል እንችላለን አለኝ። ከዛ ነው ከራስ ጋር ንግግር በ6 ወር ውስጥ ሰርተን ለብሉ ሚዲያ አስረክበን የሰራ ነው ማለት ነው።
Wow።
So 6 ወር ነው።
6 ወር ብቻ ነው የፈጀው።
ዘፈኖቹ ያው ከድሮ ጀምሮ አንዳንዶቹ 12 አመትም 13 አመትም የፈጁ ነው ግጥማቸውና ዜማቸው የተቀመጠው። ግን ስንሰራው production time ኡ ግን እንደ ሌሎቹ 4 አመት 5 አመት እያለን አይደለም። በቃ በ6 ወር ውስጥ ሰርተን ከነ mixing mastering ኡ ለብሉ ሚዲያ ሰጠን ማለት ነው። ወደ ነሐሴ አካባቢ ተነጋገርን። እኔ ብሉ ሚዲያ ጋር ሄጄ ያው offer አቀረብኩላቸውና deal አደረኩኝ። ጥር ላይ ሰጠናቸው፣ publish ተደረገ ማለት ነው። እንደዛ ነው እና የአልበሙ አመጣጥ ይሄ ነው። Completely ሶስተኛ ሙከራ ነው።
ሶስተኛ ሙከራ ነው ማለት ነው። ግን ዝም ብለን ስናስበው ግን እኔ እውነቱን ለመናገር እኔ ራሴ ሳሚዳን ድንገት በቃ በጣም በእድል ድንገት በቃ መጥተህ በአንድ ይተሳካል። ይሄ በአንድ ጀንበር ስኬት የሚባል አለ። እንደዛ አይነት ነበር የሚመስለኝ። ግን ለካ ከዛ ጀርባ ብዙ ትግል አለ።
ብዙ ሰው እንደዛ ነው የሚለኝ። በጣም ብዙ 15 አመት የፈጀ ትግል ነበረ። ግን ያው እንዳልከው እኔ ብዙ ጊዜ የመመልከት ነው። አሁን ለምሳሌ night ቤቶች በጣም ብዙ night ቤት አውቃለሁ። እኔም ራሱ እንደ jam እያደረግኩኝም ምናምን ሰርቻለሁኝ በ mini band ምናምን። ግን ያ ነገር ልክ እንዳልሆነ አውቀው ነበር እና ሳየው አይ ያው ሄዶ እንደው ለማየት እንትን ለማለት ነው እንጂ ልክ አይደለም። እና ያው ጠዋት ትምህርት ቤት እገባ ነበረ። እንደዛ ሌሊት ሄጄ አያቸዋለሁ ነው ምናምን። እሱ በጣም አድካሚና በጣም አሰቃቂ ነው። አንደኛ በጣም ረጅም ጊዜ ረጅም ጉዞ የእግር ጉዞ ይኖረዋል በሌሊት፣ በተለይ ክረምት ሲሆን ደግሞ በጣም አስቸጋሪ ነው። እና እንደሱም አሉበት። አሁን እኔ ግጥምና ዜማ ደግሞ ለዳንኤል አሸናፊ ለሱ ሰራለት ነበረ። ኤልዳን ባንድ አንደኛው ያው ዳንኤል ኤልዳን ማለት ኤልያስ እና ዳንኤል ነው፣ ወንድማማች ናቸው። ዳንኤል ዘፋኙ ነው፣ ኤልያስ keyboard ተጫዋች ነው። ስለዚህ ለዳኒ እንደዛ ሰራለት ነበር። እንዲሁም አንድ ዘፈን ነበረችው የመጀመሪያ የምትል፣ እሱንም እኔ ጻፍኩላት። እና የእሱ ለምሳሌ ስቱዲዮ ለሱ አልበም ለመስራት ስቱዲዮ ወደ አስኮ መሄጃ ዊንጌት ጋር ነው። እና የሚያቀናብርልን ልጅ ማለት ነው 9 ሰዓት ቀጥሮን ከሆነ እኛ 9 ሰዓት እንሄዳለን። በቃ በጣም ጓጉተን በቃ አሁን ለምሳሌ ቅዳሜ 9 ሰዓት ካለን ከሮብ ጀምሮ ያው ሲቆርጠን ነው የሚውለው ማለት ነው። 9 ሰዓት እንሄዳለን። ስንሄድ ወደ 30 ሰው ስቱዲዮ ውስጥ ያው ይቀመጣሉ። ከዛ process ይኖረዋል ነው አንዱ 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 እያለ ማታ 5 ሰዓት 6 ሰዓት ይሆናል። እኛ እኮ ታክሲ ማግኘት የምንችለው maximum 2 ሰዓት ላይ ምናምን በቃ ታክሲ ይቆማል። 6 ሰዓት የሆነና የእኛ ተራ ሲደርስ ያው ትንሽ ስለደከመኝ ያው አይታችኋል። እኛ ቁጭ ብለን ያ ሁሉ አርቲስት እንትን ሲያደርግ በቃ እናያለን ማለት ነው። እኔ በጣም ልጅ ነበርኩኝ። እንትን ያደርጋል እና በቃ በእግር ጉዞ ከዊንጌት ቄራ በቃ የማይታሰብ አይነት ነገር እንደዛ እናደርግ ነበረ። ለምንም እንደማይደክመን ለምን እንትን እንደማንል እና ብዙ ጊዜ እንደዚህ አይነት ምልልሶች ነበሩና አድካሚ ነው። ዝም ብሎማ አይመጣም ነገሩ።
አዎ በጣም ደስ ይላል። ግን መጨረሻ ላይ ያ ሁሉ ታግለህ
እውነት ነው፣
ፍሬው ጥሩ ሆነ።
ጥረት አድርገህ።
እውነት ነው፣ እውነት ነው።
አንድ ጥያቄ ወደ ሙዚቃ ከመሄዳችን በፊት ይሄ ያልተሳካው አልበም አለ።
አይደል? ስለዚህ ምንድን ያስታወሰኝ ልክ የቴዲ አፍሮ ነገር ነው ያስታወሰኝ። ከአቡጊዳ በኋላ የወጣው የመጀመሪያ አልበሙ አለና እንደዚህ አይነት እድል አልተፈጠረም?
No፣ አይ፣ እንደሱ አይነት እድል የለውም። ምክንያቱም ምንም ውለታም የለንም። ምንም ምልህ ውለታችን ልክ አልበሙ ሲወጣ ነበረ እንትን ያደረገው።
እና እሱ አሁን ፍላጎት የለውም። አንተ አሁን በጣም ስኬታማ ሆኖልሃል፣ አልበም በጣም ዝነኛ ሆነሃልና ቢወጣ ይሳካል ብሎ አያስብም እሱ? አልፈለገም?
ሁሉም ሰው ያስባል፣ ያው ሁሉም ሰው እንደዛ ያስባል። ግን አየህ እኔ ያለው አሁን ደግሞ እንዲሰራበት የምፈልገው ደረጃ በፊት ከነበረኝ ጋር ተለያይተዋል። አሁን ሌላ አይነት state ውስጥ ስትገባ ያኛው በቃ አይሰራልህም ማለት ነው።
አትፈልገውም።
አልፈልገውም። ስለዚህ ቀጣይ ልሰራበት የምፈልገው ደግሞ በጣም የተለየ እንዲሆን፣ international touch ም እንዲኖረው ደግሞ እሱ አይነት ፍላጎት አለኝ። ስለዚህ ያኛው በጊዜው ቢወጣ፣ ሁሉ ነገር በጊዜው ነው መሆን ያለበት። በጊዜው ቢወጣ ኖሮ በጣም ጥሩ ነበር ብዬ አስባለሁ። ለፍተንበታል፣ በጣም ተለፍቶበት ነበር። እንደ ድንገት በመሀል ያሉ የ interest ጉዳዮች ነው እንዳይወጣ ያደርጉት እና ከዚህ በኋላ አይወጡም ማለት ነው እሱ።
እሺ።
ስለዚህ ወደ አልበሙ እንሄዳለን። አሁን ግን ከዛ በፊት አንድ ዘፈኖቹ ምንም እንኳን 6 ወር የፈጀ ነው ብትለንም ግን ለረጅም ጊዜ ስትሰሯቸው የነበሩ ዘፈኖች ናቸው። ከዚህ አልበም ደግሞ በጣም ከተወደዱ ዘፈኖች አንዱ ጠፋ የሚለየን የሚለው ነው። እሱ መቼ ነበር? ስንት ጊዜ የፈጀ ስራ ነበረ?
እሱ የጻፍኩት እኔ እሱ ድሬዳዋ ሆኜ ነው። ድሬዳዋ የተከራዩት ቤት 4 በ4፣ አንድ ፍራሽ እና የምግብ ማብሰያው ሰራተኛ የምታበስልበትና ጊታር ብቻ ነበረ የነበረኝ። ምክንያቱም at any time ወደ አዲስ አበባ እንደምመለስ አውቀው ነበረ እና እዛ የጻፍኳቸው ሙዚቃዎች አሉ። ከነዛ ውስጥ አንዱ ጠፋ የሚለየን ነው እና ልዩ ስሜት አለው። ያው ከአዲስ አበባ ርቄ ስለነበረ ከቤተሰቦቼም ከምንም ያ ስሜት drive ያደርግሃል እና ስሜቱን ይሰጥሃል ማለት ነው። በዛ መንፈስ የተጻፈች ነች። ከዛኛውም ከበፊቱም አልበም እንደ sample ቀርጸናት ነበረ። ከዛኛው አልበም ውጪ የተደረገች ዘፈን ነች። ስለዚህ እዚህኛው አልበም ላይ እሷም አየህ ልክ እንደኔ ነች ማለት ነው።
ታሽታለች።
ታሽታ እዚህኛው አልበም ላይ ደግሞ መታ ነገሰች ማለት ነው።
በጣም ደስ ይላል።
ስለዚህ ጠፋ የሚለየን የሚለውን የሳሚዳንን ሙዚቃ ቴክኒሻናችን ያዘጋጅልና እሱን ነው የምንሰማው። ስለዚህ አልበሙን ለማሰብ የት ነው መሄድ ያለብን? ስቱዲዮአችሁ ነው?
አሁን ሻሸመኔ ነን አይደል?
አዎ፣ ከሻሸመኔ ያው ጠፋ የሚለየን ወደ ድሬዳዋም ትወስደናለች። እዛም እንሄዳለን። ገና የውጭዎቹም ይኖረናል ማለት ነው።
አዎ፣ ገና ወደ ኮክ ስቱዲዮ እንሄዳለን።
ኮክ ስቱዲዮ እንሄዳለን፣ ስፔን እንሄዳለን፣ ዛንዚባር።
አዎ፣ ያ የሬጌው ትልቅ ፌስቲቫል ነበረ የስፔኑ።
የሬጌው
ኦ፣ ስለዚህ ቶሎ ቶሎ እንሂዳ።
አዎ፣ ዛንዚባርም እንሄዳለን።
እሺ፣ ስለዚህ የት እንሂድ? ሻሸመኔ ነበርን።
So አሁን ከአልበሙ በኋላ ወደ ውጮቹ መሄድ እንችላለን።
ወደ ድሬ እንሂድ?
የመጀመሪያው እንትን ያደረግነው ዛንዚባር ነው። የእሱን ማየት እንችላለን።
ዛንዚባር ምንድን ነው የነበረው?
ሳውቲ ዛ ቡሳራ የሚባል ነበር። የአፍሪካ ትልቅ ፌስቲቫል ነው። እዛ ላይ ተሳተፍን ማለት ነው ከአልበሙ በተያያዘ እና እዛ ደስ የሚል ጊዜ ነበረን። ሐሙስ ላይ ነበር ዝግጅታችን። Closing act ነበርን። በጣም ጥሩ የሆነ ያው አብዛኛው የውጭ ነጭ፣ ቃሉ ጥሩ በቀለም ነጭ የሆኑ እንትን audience ኦች ነበሩበት። አፍሪካውያኖችም እርግጥ ነበሩበት። በጣም በጣም የተሳካ አይነት show ነበረ እዛ ያደረግነው። ኢትዮጵያን represent አድርገን ስለነበር በጣም ጥሩ ጊዜ ነበረን እዛ።
ስለዚህ ሻሸመኔና ድሬዳዋ ጎብኝተን ስንመለስ በቀጥታ ወደ ዛንዚባር፣ በዛው ወደ ኮክ ስቱዲዮ፣ ወደ ኬንያ፣ ስፔን።
አዎ።
አዎ።
አዎ፣ እንሄዳለን።
በጣም አሪፍ። ስለዚህ ጠፋ የሚለየን እየሰማን ጉብኝታችን ይቀጥል።
ተሳፋሪዎቻችን አሁንም በረራ ኢትዮፒካ ሊንክ ላይ ናቸው ያላችሁት። ተጋባዥ ካፕቴን ሳሚዳን፣ ካፕቴን ዮናስ ሀጎስና ብርሃኔ ንጉሴን አብረናቸው ያለ ነው። አሁን የምንገኘው ድሬዳዋ ነው።
አዎ።
ሳሚዳን አይ፣ ገና እኮ ከድሬዳዋ ነው ወደ ዛንዚባር የምንሄደው።
ዛንዚባር ነው እንጂ ታብን
መቼ ሄድን?
እኔ እዛ ያለን ነው እኮ የመሰለኝ ሳየው
ምንድን ነው?
አይ፣ እወስዳችኋለሁ።
አካባቢውን።
አይ አዋረደን።
አሁን የቁም እየነዳሁት።
አዎ፣ እሱ ነው ልብ ጠፍቶ ነው በዛ። አዎ።
ያው ድሬዳዋ ጠፋ የሚለየን ሙዚቃ የተጻፈበት ሀገር ስለሆነ ነው።
ለዛ ነው ወደዛ ነው።
በጣም የሚያምር ያው Queen City of Desert ይሏታል። በጣም የምታምር ነች። ከእሷ በኋላ ከአልበሙ በኋላ የመጀመሪያው ፌስቲቫል የተሳተፍነው ዛንዚባር ነው።
ዛንዚባር።
አዎ፣ አሁን ወደዛ ነው መወስዳችሁ።
እሺ።
ሳውቲ ዛ ቡሳራ ይባላል። በጣም ትልቅ ፌስቲቫል ነው።
ዛንዚባርም በጣም ቆንጆ ሀገር ነች አይደል?
በጣም በጣም የቱሪስት
ቆንጆ ቦታ ነው፣ ሀይቅ ያለበት።
ያ እንትን ስለሆነች ምንድን ነው island ነገር የታንዛኒያ ጋር እንትን ያደርጋሉ እንጂ island ነገር ነች እና በጣም ነው የምታምረው ሀገሪቷ።
Island ነች።
እዛ የኛ ሮብ ላይ ሄደን ማክሰኞ ሄደን ሐሙስ ላይ ነበር ስራችን። Sound check አደረግን ሮብ ምን ሐሙስ ላይ ሰራን። በጣም የተሳካ show ነበር እዛ ያደረግነው። ከዛ የምንመለሰው ደግሞ ቅዳሜ ላይ ነበረ። ስለዚህ አርብን vacation ብለው ወሰዱን ማለት ነው። እንደ ፓኬጆች ትገዛለህ እና Prison Island የሚባል አለ። ያው ሌላ ምድራዊ ገነት ደግሞ አሳዩን ማለት ነው። ያው በሀይቁ ላይ ጉዞ አዎ ጉዞ አለ።
የህንድ ውቅያኖስ ላይ።
ከዛ ደግሞ Prison Island የሚሏት በእንትን የተከበበ ሆኖ ለጥ ያለ ውሃ ነው። በቃ ጸጥ ያለ ግን መሬቱን መታየው እና በቃ እዛ ላይ መንሳፈፍ አይነት ነገር ነው። እውነትም prison ይመስላል። አንድ መግቢያ ብቻ ነው በ rock ስር የምንገባው። ከዛ ክብ የሆነና በቃ መውጫው አንድ ነው ያለው፣ ግን የተረጋጋ ውሃ ነው የሚሆነው። በጣም በጣም ብቻ ተፈጥሮ በጣም የሚያስገርም ነበረ የዛንዚባር።
የሚዋኝበት ነው።
አዎ፣ ያው guide እያደረጉን ዋኘን። ያው እኛ ኢትዮጵያኖች ገና ውሃውን ስናየው ፈነጨንበት ማለት ነው።
ለውሃ ሩቅ ናት።
ጓጓን በጣም ተዋራጭና ምንድን ነው እናንተ ሀይቅ የላችሁ አሉን። ያው አይ አለ እሱማ ግን እንደዚህ ያለ አይደል በጣም ያስገርማል። ያው ህንድ ውቅያኖስ ምን እና እንደሱ አደረግን። በጣም ብቻ የሚያስደስት ጊዜ ነበረ እዛ ያሳለፍነው።
ፌስቲቫሉ ምንድን ነው? ውድድር ነው? ዝም ብሎ አመታዊ ፌስቲቫል ነው?
አመታዊ ፌስቲቫል ነው። እዛ Stone City የሚባል ነው ቦታው። በጣም የሚያምር ልክ እንደ ፋሲለደስ ግንብ የታጠረ ሆኖ በቅኝ ግዛት ጊዜ እዛ እንትን ነበረ፣ የባሪያ ንግድ ይካሄድበት ነበር ቦታው እና ያንን ታሪክ ለመቀየር ነው በዛው እያሰቡትም ለመቀየር የታሰበ ነው እና ቦታው በጣም የሚያስገርም ነው።
ግንብ።
Castle ኦች አይነት ነገር አለበት እና ከንግድ ከባሪያ ንግዱ ጋር የተያያዘ ነው። ያንን መለወጥ የአፍሪካ ልጆች ደግሞ አሁን በሙዚቃ ያንን ድል ማድረጋችንን ነፃ መውጣታችንን እና በራሳችን መቆም እንደምንችል ለሌላው ዓለም ደግሞ ማሳያ ከባለፈውም ትምህርት ደግሞ ምን ያው የሚማሩበት። እርግጥ ብዙ audience ያው የነጭ ተወላጆች ነው የሚታደሙት። አንዳንዴ ከዛው ሀገር ታዋቂ አርቲስት ሲሆን ያው ይመጣሉ ብዙ ደግሞ የዛው ሀገር ተወላጆች ማለት ነው። እርግጥ ይሄ በተለያዩ ሀገሮች ላይ ያለ የፌስቲቫል አንዱ ችግር ነው። አሁን አዲስ አበባም ሲደረግ የሌላ ሀገር አርቲስቶች ሲመጡ እኛ ሂደን የማየት ነገራችን ይቀንሳል። ከሀገራችን ደግሞ አንድ ትልቅ ሙዚቀኛ ሲሄድ እሱን ለማየት እናደርጋልና ፌስቲቫሉ እርግጥ አፍሪካኖችን የአፍሪካ audience ኦችን engage ማድረግ አለበት፣ እሱ ላይ መስራት አለባቸው። ግን በጣም የሚያስደስት አይነት ነው። ሁለት አይነት stage ነው ያለው። በሌላኛው ቦታ አንድ stage አለ፣ እዚህ ትልቁ stage አለ። ድምፁ አለመረባበሹ፣ ሰው በነጻነቱ የሚያደርገው በጣም ብቻ የሚያስገርም አይነት ነበር ዛንዚባር።
ከራስ ጋር ንግግር አልበም ከወጣ በኋላ የመጀመሪያው ኮንሰርት ነው እሱ።
እሱ ወደ ውጭ ስንሄድ የመጀመሪያው። እዚህ ሀገር ውስጥ እንኳን የተለያዩ ኮንሰርቶች አድርገን ነበረ። ግን እዛ በፌስቲቫልም ደረጃ ውጭም ደግሞ በመውጣት ደረጃ ከአልበሙ ጋር በተያያዘ የመጀመሪያው ነበረ።
የመጀመሪያው ነው።
አዎ የመጀመሪያው ነበር።
ከራስ ጋር ንግግር አልበም ከወጣ በኋላ ስንት ኮንሰርት ሰራ እስካሁን?
አገር ውስጥ ምና ጨምር እሱ እኔ አላውቀውም።
አዎ፣ በአጠቃላይ አዎ። ብዙ ነው።
በጣም ብዙ ነው የሰራ ነው። አዎ።
ደግሞም የአንተ አልበም ከወጣ በኋላ አካባቢ ነው በጣም ብዙ ኮንሰርቶችን መስራት የጀመሩት አይደል?
አዎ፣ የአዘጋጆች ጠንካራ ጠንካራ አዘጋጆች መጡ፣ ተፈጠሩ።
ተፈጠሩ። አዎ፣ አዎ።
ደግሞም ሰው መዝናናት ያ live ሙዚቃ ማየት ይፈልጋል። በፊት የተለያዩ በጣም limited የሆኑ ለምሳሌ በኤግዚቢሽን ደረጃ
አዎ።
እንደዚህ እንደዚህ አይነት ነው live ሙዚቃ። እኔ እንኳን የተለያዩ አርቲስቶችን ለማየት አንደኛው የሚሄድበት የነበረው ኤግዚቢሽን ነው። ከዛ ደግሞ በሸራተን ደግሞ የአመታዊ ያው እንግዲህ ትልልቅ ኮንሰርቶች ይደረጉ ነበር።
አዎ።
እነሱ ያው ዝቅ ያለ ገቢ ላለው ለእንደኛ አይነቱ ደግሞ ተማሪ ለነበረ ምናምን ከፍ ይላል ወጪው። ያው በቲቪ ጠብቀን ነበር የምናየው ማለት ነው። አሁን ግን ምን መጣ? አንድ አርቲስት ለብቻው በራሱ ለአድናቂዎቹ የሚያቀርብበት የኮንሰርት አሰራር ተፈጠረ። እሱንም የሚሰሩ ደግሞ ጠንካራ ጠንካራ promoter ኦች መጡ።
አዎ፣ በፊት በጣም እየዘገየ ነበር ኮንሰርት የሚደረገው።
ልክ አዎ አዎ፣
አሁን በእነዚህ 2 ዓመታት ውስጥ ግን በተደጋጋሚ ብዙ ኮንሰርቶች የተደረጉ ነው።
በጣም ብዙ ተደረገ። አዎ እንዴ በጣም አሁን እኮ ውጪ በጣም ውጪ ያሉ ከተሞች በጣም ብዙ ኮንሰርት ነው የሚያዘጋጅ እንትን የሚያደርጉት።
ይሄ ደግሞ በጣም ደስ ይላል። አዎ።
እኛ ዛንዚባር የዛን ጊዜ በነበር እንኳን ከዛ በፊት የሆነ የጃዝ ፌስቲቫል ነበረ እና በአመት ውስጥ በጣም ብዙ ዝግጅቶች አላቸው። ዋናም እዛም ታንዛኒያ ዛንዚባር። ስለዚህ ከኛ ጋር ስናነጻጽረው እኛ እንዲሁም አሁን ዘግይተን ነው የጀመርነው ማለት ይሄኛውም እንዳይቋረጥ ደግሞ መስራትም አለብን። እርግጥ እዚህ ላይ
አሁን ኮንሰርቱ ግን የአልበም ስራ ደግሞ በጣም ተቀዛቅዟል አይደል? ብዙ አርቲስቶች በአልበም ደረጃ እየሰሩ አይደለም ያሉት እና አሁን ኮንሰርቱ ለአልበም ስራ ያግዘዋል ብለህ ታስባለህ?
አዎ እንዴ በጣም በጣም ያግዘዋል። እንደ አመጣጥ ነው። አሁን ያው በ single ስራም አየህ ብዙ ስራዎች መስራት የሚቻልበት ጊዜ መጥቷል። እሱ ክፋት የለውም ምንም፣ እሱም አንድ አካሄድ ነው። ግን ደግሞ አልበም ልክ እንደ እንትን ነው፣ እንደ ሰርተፊኬት ወይ ደግሞ ታሪክህም ነው የሚሆነው። መጨረሻ ላይ አልበም መስራት እንደ ታሪክ ልክ ተመርቆ እንደ መውጣት አይነት ስሜት አለው። ለምሳሌ እኔ አልበም ሰርቼ በለቀኩ ጊዜ የሀገራችን ትልልቅ አርቲስቶች እንደ አብነት፣ እንደ ሚካኤል በላይነህ፣ እነ ዘለቀ እንደዚህ እንደዚህ የመሳሰሉ ደውለው welcome፣
ደስ ይላል በጣም።
አዎ ጎሳዬ ተስፋዬም ደውሎልኝ ነበርና ፍቅር አዲስ በጣም ብዙ ሰዎች አየህ ደውለው welcome አሉኝ።
Welcome to the club።
አዎ ወደዚህ እንኳን የመጣና ያ በጣም የሚያስደስት ነው።
በጣም ደስ ይላል።
አዎ አዎ እንትኑ የሚገባሃል ማለት ነው፣ ምን እንዳደረክ ምን እንደሰራ አዎ
አዎ፣ ተጽዕኖ እንደፈጠርክ፣ እንደተሰማህ፣ እዛ አካባቢ እንደገባህ፣ አዎ፣ ይለፍ ይለፍ ነው።
እንደገባህ አይነት ይሰማሃልና አዎ አይ እሱ ይግባ ይግባ ወይ ተደዋውለውም ሊሆን ይችላል። ይግባ አይደለ አይ ግባ ግባ እና አሁን እቺ የ single አሰራሯ maybe የአልበም ስራን አዳክማው ሊሆን ይችላል። ግን ደግሞ እንደምሰማው በጣም ብዙ ሰዎችም አልበም እየሰሩ ነው።
አዎ፣ ለኮንሰርትም አልበም የሰራ ሰው ሲሆን ብዙ ብዙ ዘፈን ስለምዘፍን ተፈላጊነት አለው።
እንግዲህ በጣም አዎ በጣም አሉ በጣም አሉ።
በአንድ single popular የሆነ ሰው ግን ኮንሰርት ሙሉ ልትሰራለት አትችልም ለዛ ዘፈን ብለህ።
አዎ አዎ እንደ አዘጋጆቹም እንደ ሙሉ አድርገው አያስቡም። ብዙ ጊዜ አሁን ለምሳሌ አንድ ኮንሰርት ቢኖር እኔን ካናገሩኝ ያ ዝግጅቱ main act ኣቸው እኔ ከሆንኩኝ በቃ ዝግጅቱ የኔ ነው ማለት ነው።
አዎ አዎ።
ስለዚህ ብዙ እዛ ዝግጅት ላይ የሚያስፈልጉ ነገሮችን የሚያሟሉት ለእኔ ነው ማለት ነው። ሌላ main act ም ካለ አሁን ለምሳሌ የአብነት ኮንሰርት ከሆነ እና main act ኡ እሱ ከሆነ እኔ እንደ supporter ከሆንኩኝ እንደ supporter ነው የሚሄደው እንጂ እንደ main act አልሄድም። እና የዛ ኮንሰርት አብዛኛው አላማው ምኑ ምኑ የሚያርፈው አብነት ላይ ነው የሚሆነው።
አብነት ላይ።
እሱ ያመቻቹታል እሱ እንዲሆን።
አዎ በ single ያንን እድል ለማግኘት ይከብዳል ማለት ነው።
አዎ።
ያን privilege ለማግኘት ይከብዳል።
ስለዚህ ጥሩ ነው ኮንሰርቶች ሲበዙ አርቲስቶቻችን በአልበም ደረጃም እንዲያስቡ ያበረታታል።
በጣም በጣም
እሺ፣ ደስ ይላል።
ስለዚህ አሁን ዛንዚባር ነው ያለ ነው። ሌላ ደግሞ የተሳተፉበት ፌስቲቫል ነበር የስፔኑ።
አዎ
ሳሚዳን ብቻውን አልነበረም። ሌሎች በጣም ዝነኛ የሬጌ አርቲስቶችም ነበሩ። በጣም ትልቅ ዝግጅት ነው። በዓለም አቀፍ ደረጃም በጣም ብዙ ሺህ ህዝብ የሚገኝበት ፌስቲቫል ነው። የሄዱት ነሐሴ ላይ ነበረ።
ነሐሴ ላይ ነበር።
ስለ ወደዛ ፌስቲቫል እስቲ እንሂድ።
እሱ የኢትዮጵያ የሚባል ፕሮጀክት ነው የታሰበው። ሮቶቶም እንትን ላይ ኢትዮጵያን አርቲስቶችን መውሰድ ነው የታሰበው። እና መጀመሪያ ሲደውሉልን እኔ ሮቶቶም የሚባለውን ፌስቲቫል አውቀው ስለነበረ እንዴ ይሄማ በጣም ትልቅ እድል ነው፣ ጥሩ ነው አልኩኝ ማለት ነው። መጀመሪያ ሲያናግሩን ሳሚ አንተና ባንዶች ነበር ያሉኝ። I think እሱ ላይ የተወሰነ ያው የ information gap ይኖራል በአዘጋጆቹ መካከል። በኋላ ላይ ሪፎርም እየተደረገ ከዚህም በፊት ተነጋግረን ነበር ምናምን ተባለ። So መሀሪ Brothers እንደ አንድ ባንድ ሆኖ ሄኖክ መሀሪ ደግሞ የባንዱ leader ሆነ፣ የአጠቃላይ የ musical director ሆነ። ያስጠናን፣ schedule እያወጣ ባንድ ሁሉን ነገር የሙዚቀኛ እንትኑን የተወጣው ሄኖክ ነው። ከዛ በኋላ አዘጋጆቹ ደግሞ ከሮቶቶም አዘጋጆች ጋር እንትን ማድረግ ዋናው ሀሳቡ የነበረው ኢትዮጵያኖች እዛ ሄደው ይጫወታሉ። ከዛ January ላይ ደግሞ ሮቶቶምን እዚህ ማምጣት ነበረ። እንግዲህ እሱ ላይ ምን ያህል ይሳካላቸው አላወቅኩኝም። አሁንም አንድ ስብሰባ አድርገው ይህን ነገር እንዴት ነው የሚለውን ነገር ማወቅ አለብን እያልኩኝ ነበረ። እና ብቻ ያው ተሰባስበን ሄድን ማለት ነው። በጣም ጠንካራ team ነበር በሀገራችን ውስጥ። እንግዲህ ጆኒ ራጋ አለ፣ ሀይሌ ሩት አለ፣ ሄኖክ መሀሪ አለ፣ ራስ ጃኔ አለ፣ ዮዮ፣ ጸዲ፣ እንዳልኩ ደግሞ ብርቅዬ ድምጽ ያላት ቼሊና እሷም ነበረች። እና
ቼሊና አልበም እየሰራች ነው።
ቼሊና አልበም እየሰራች ነው።
በጣም ጥሩ።
ትመጣለች። አዎ፣ እሷ በጣም አዎ፣ ሳይባይ የሚባል በጣም ቆንጆ ዘፈን አላት።
ነጠላ ዜማዎች አሏት።
እሷ ነበረች። ከኔ ጋር ደግሞ ኤንዲ ቤተ ዜማም ነበር፣ ማናጀሬም ነበረ። እሱ አድርገን እንደ team ነበረ የሄድነው ማለት ነው። እዛ ሮቶቶም ፌስቲቫል ላይ ሁለት show ዎች አደረግን። ሁለት መድረኮች ተሰጡን ማለት ነው። ዋናው main stage አለ፣ lion stage ደግሞ የሚባል አለ። እኛ lion stage ላይ ነበረ የተጫወትነው። በጣም የተሳካ show ነበር እዛ ያደረግነው። አንደኛ በጣም ብዙ ነን፣ ኢትዮጵያን ወክለን የሄድነው። የባህልና ቱሪዝም CEO ራሱ አቶ ዮሐንስም ሄዶ ነበረ፣ መጥቶ ነበረ እዛ የኢትዮጵያንም እንትን ለማስተዋወቅ ማለት ነው። እኛ ብቻ ያው ከብዙ ስላልሰራን ይሆናል እንጂ እንደዛ እኛ ራሳችንን ለማስተዋወቅ መድከም አይጠበቅብንም። ሁሉ ሮቶቶም የሬጌ ፌስቲቫል ነው። በሳምንት ውስጥ ወደ 750,000 ሰው ይመጣበታል። ትኬት የቆረጠው በአሁኑ እንኳን ወደ ከ750,000 በላይ ነው የመጣው ማለት ነው። ሰው በጣም ብዙ ሰው ነው ያለው። ሁሉም ሰው ግን አረንጓዴ፣ ቢጫ፣ ቀይ ኢትዮጵያ የተያያዘ ነው። እኛ ራሳችንን ባለማስተዋወቃችን ከዛ ጋር እንዴት አያይዘን አሁን ይሄ ሮቶቶ የሚባለው ፌስቲቫል ኢትዮጵያ ውስጥ ነበር መኖር የነበረበት። አቢጃም የሚባል ፌስቲቫል አለ፣ አቢ ፌስቲቫል አቢጃም የሚካሄድ፣ እሱ ራሱ ኢትዮጵያ ውስጥ ነበር መሆን ያለበት። ግን ያው ባለመስራታችን እሱንንም አየህ ሬጌንም የተረዳንበት መንገድ ሌላ በመሆኑ እንትን ያደርጋል። Well፣ ብቻ የባህልና ቱሪዝም እዛው ኢትዮጵያን እያስተዋወቁ ነበር ያላትን እንትን አድርጎ ማለት ነው። ኮንፈረንስ ተደረገ እዛ። Press conference ላይ በጣም የተዘጋጀ የተደራጀ press conference ነበረ። ሰው ለሁላችንም ሙዚቃዎችን አውጥተው እያሰሙ ስለ ሙዚቃዎቹ እንድንአብራራ እያደረጉ ሁለት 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 ሙዚቃ አድርገው ከኛ ጋር ደግሞ አብረው press release ስቲል ፐልሶች እንዲሰጡ ተደረገ። ዴቪድ ሃይንስ እዚህም መጥቶ ነበረ፣ ከኛ ጋር ስንሰራ አብረው ነበረ። እዛም መጥቶ press release ሰጠ። ስለዚህ ከፍ አደረገው ማለት ነው።
ትልቅ ቡድን ነው ስቲል ፐልስ።
እነሱ በጣም ትልቅ ቡድን ስለሆነ እዛ ደግሞ ላለው ማህበረሰብ በጣም ስሜት ይሰጣል። እና ከኛ ጋር አብረው press release ሲሰጡ ምናምን እዛ የነበሩ ከተለያየ ዓለም የመጣው ጋዜጠኛ እንዳለ ትኩረት በጣም ሰጠን ማለት ነው። ኢትዮጵያዊነታችንም ደግሞ ለእነሱ በጣም ስሜት ይሰጣቸዋል። ያ መብዛታችንም ይሁን በጣም ጥሩ ሆነ ማለት ነው። Show አደረግን። የ1 ሰዓትና የ2 ሰዓት show አደረግን። Main stage ላይ እኛ በነበርንበት ጊዜ ሻጊ ተጫውተዋል። ስቲል ፐልሶችም ራሳቸው ተጫውተዋል።
ከናይጄሪያም የመጡ ሙዚቀኞች ተጫውተዋል እና የተለያዩ ትልልቅ አርቲስቶች ተጫውተዋል። በጣም ቆንጆ ጊዜ ነበር ማለት ነው ስፔን።
ደስ ይላል። ከእንደነ ሻጊ ስቲል ፐልስ ጋር አንድ መድረክ መጋራት በጣም የሙዚቃችንም የት እንደደረሰ የሚያሳይ ነው።
ደስ ይላል በጣም።
በጣም ደስ ይላል።
አዎ፣ እሱ።
ስለዚህ አሁን ወደ ፌስቲቫሉ ቦታ እንሂድ። ስፔን ነው። የት ከተማ ነው?
ስፔን ቤንካሲ የምትባል፣ ያው በእኛ እንደ አውራጃ ብላት ቤኒካሲ የምትባል ቦታ ወደ ቫሌንሺያ።
የስፔን ሻሸመኔ ነች።
እንደዛ ብላት እና እዛ ነው። ያው ከተማዋ እንዳለ ያውቁበታል። ይህ እንዴት እኛ መቀበል፣ አሁን ለምሳሌ ሮቶቶም ካልክ በቃ ሮቶቶም ነው፣ እኛ ከኢትዮጵያ ነው ካልን በደንብ ያውቁናል። እና ሮቶቶም ፌስቲቫል ላይ ነው። ከተማው እንዳለ አረንጓዴ፣ ቢጫ፣ ቀይ አድርገው "Welcome to ሮቶቶም"፣ በቃ ያው spend እንድታደርግ እንትን ያደርጉሃል። እኛ ከተማ ነበረን፣ የተወሰኑ ሙዚቀኞች ከተማ ነበረ የምንኖረው፣ የተወሰኑት ደግሞ camping አድርገው እዛው ሮቶቶም እዛው ፌስቲቫሉ ላይ። ፌስቲቫሉ በጣም የተደራጀ፣ በጣም organized የሆነ፣ በደንብ የተሰራ ነው። እዛ በጣም ከሚያስደንቀው ነገር ያ ሁላ ህዝብ እያለ አንድ ጸብ የለም። አንድም ተሳስቶ ሴት የሚለክፍ ሰው አላየንም።
ሬጌ በባህሪው ሰላማዊ ሙዚቃ ነው።
በጣም።
ሰላምን ለሰላም የሚቆም የሙዚቃ አይነት ነው እና
በጣም በጣም።
እሱም ሊሆን ይችላል።
አዎ፣ አይ የዛ የሴቶችን መብት በጣም ጥግ ድረስ ነው። እኔ በጣም የዛ ያለው ስልጣኔ፣ የኛ ኮንሰርቶች እኮ በቃ ሴቶቻችን አይዝናኑም።
ለከፋ ይበዛበታል።
በጣም አይ ለከፋም አይደለም፣ ከዛም ይዘላል። እውነት ለመናገር እዛ በጣም ካስደነቀኝ ነገር አንዱ አንድም ሰው even የለከፋ intention እኮ ያስታውቃል ወንድ ሲሆን፣ ያ አይነት እንኳን አላየንም፣ ጸብም አላየንም።
ልክ ነው።
እኔ እንደውም እጠይቃለሁ እያልኩኝ ነበር ቢሮ፣ እርግጠኛ ነኝ ስርቆት ራሱ አያጋጥማቸውም ይመስለኝ። በጣም ሰላማዊ፣ እንግዲህ 750 ሺህ ሰው በቀን ቢያንስ ከ100ና ከ150 ሺህ ሰው በላይ አለ የሚዟዟር፣ ምን የሚያደርግ፣ እዛው camping የሚያደርገ ምን፣ ግን ጸብ የለ ምን የለ። በጣም በጣም ሬጌ እውነትም የሰላም
እዛ ጋ በአንድ night club 100 ሰው እንኳን ኖሮ ስንት ጸብ ነው።
ጸብ አለ።
አንድ ዘፈን አንድ ድብድብ ነው። ብዙ ጊዜ የኛ በተለይ ደቡብ አፍሪካ የሚደረግ የነበረ ኮንሰርት አስታውሳለሁ።
አይ እሱ ላይ
አንድ ዘፈን፣ ከዛ በኋላ ዘፈን ልክ ሲያልቅ ድብድብ ይኖራል። ከዛ በኋላ በተለይ
ጨረሳችሁ ተብሎ ነው።
አዎ፣ እሱ ላይ በጣም ብዙ ሊሰራበት የሚገባ ነገር ነው።
በጣም መስራት አለብን።
እሺ ሳሚዳን፣ ስለዚህ
አንድ ቦታ ግን ግዴታ መሄድ አለብን። ሰዓታችን እየሄደ ነው።
ወደ ኬንያ።
አዎ፣ የኮክ ስቱዲዮ ጉዳይ ማንሳት አለብን። ስለዚህ እንዴት እናድርግ? ሙዚቃዋን እንስማና እንመለስ። ይቺ አዲሷን ሙዚቃ My Hero ን።
ይቻላል። ደስ ይለኛል።
አንተ ብቻ ነህ? ስንት ናቸው ያሉት?
አራት ነን። ጂተፋናህ የሚባለው ከአንጎላ ነው። ሬቫኒ ከታንዛኒያ ነው። ይሄ ልጅ BET ም የህዝብ ድምፅ አሸንፏል። BET award ወስዷል። ሜሬ ደግሞ የምትባለው ከሞዛምቢክ ነች። ያው ሳሚዳን ከኢትዮጵያ ነው።
ሳሚዳን ከኢትዮጵያ።
አዎ፣ አራታችን።
My Hero ሰምተነው እንመልሳለን።
በረራ ኢትዮፒካ ሊንክ።
በጣም ደስ የሚል ዘፈን ነው።
አዎ፣ ለአባት ለእናት በጣም ደስ የሚል ዘፈን ነው።
እሺ፣ አሁን ያለነው ስፔን ነው።
አዎ።
የሮቶቶም ፌስቲቫል ላይ ነበረን። ሌላው ትልቁ ነገር ደግሞ ኮክ ስቱዲዮ ላይ ሳሚዳን የተሳተፈበት ነበረ። ለብዙ አፍሪካውያን አርቲስቶች እንደ አንድ ትልቅ ስኬት ይቆጠራል ራሱ በኮክ ስቱዲዮ መገኘት እና ሳሚዳንም አሳክቷል። ይህንን እንዴት ነበረ?
ኮክ ስቱዲዮ በጣም ቆንጆ ነበረ። እዛ ያው ሁለቴ ነበረ የሄድነው። የመጀመሪያውን እኔ የተጣመርኩት ላውራ ቤግ ከምትባል ከሞሪሸስ አርቲስት ጋር ነበረ። እሱን ያው የተጣመርንበትን አራት track ኦች ለመስራት ነበር የሄድኩትኝ። በሁለተኛው ደግሞ ስንሄድ የኢትዮጵያን team የአዲስ አመት ዘፈን ለመስራት ነው። አለማየሁ ደመቀ produce ያደረገው፣ እንዲሁም አበጋዝ አቀናብሮ እንትን ያደረገው ማለት ነው። እዛ ሄደን ለባንዱ አስጠንተን የሰራነው ነው።
እና የመጀመሪያው ሳምንት ላይ ከላውራ ቤክ ጋር አራቱን ዘፈን ሰራን። የመጀመሪያው የራሳችን አንድ original ዘፈን ሰራን። ሁለተኛው ደግሞ እኔ የእሷን አንድ ዘፈን cover ሰራው፣ እሷ ደግሞ የኔን አንድ cover ሰራች። የልጅነት ደግሞ የሚያስተሳስረንን አንድ ሙዚቃ ሰራን።
Connecting River የሚለው ነው።
Connecting River የሚለው ማለት ነው። ከዛ ደግሞ ለ New Year ለነሱ የእሱን ሰራን። እሱ ላይ ሁላችንም ተሰባስበን አራት ሙዚቀኞች ሆነን ነው። እዚህ ማሂሮ ላይ የሰማችኋቸው ጂ ተፋኛ ከአንጎላ እና ሬቫኒ ከታንዛኒያ ከላውራ ቤክ እኔ ሆነን Jingle Bell እሱን ሁላችንም በየሀገራችን ባለው፣ እኔም ደግሞ ያው አስናግና አለን የራሳችን። ደስ ይላል። ብቻ እዛ አየህ ሲጠይቁ ሲኖርህ የራስህ በጣም ደስ ይላል። ለምሳሌ በእናንተ በገና ጊዜ የምትዘፍኑት ዘፈን አለ እንዴ?
በደንብ ነው።
በጣም አለ እንጂ። ያ በጣም
Jingle Bell እንዲያውም እኮ የምዕራባውያን ተጽዕኖ ነው። ይሄን
አለ። አሁን ለምሳሌ ለሌሎቹ ላሉት ይሰራል። ያው jingle bell jingle bell እያሉ አድገዋል። እኔ እውነት ለመናገር አላደግኩም በሱ እና እዛው ነው ዘፈኑንም ያጠናሁት እና እኔ የማውቀው አስናገናዬ እና እሱን collaborate አደረግን። ሁላችንም የየራሳችንን ጨማመርንበት ማለት ነው። እሱን ሰርተናል። አራት እንትን ግን ይሄ Coke Studio የአንድ ሳምንት ቆይታ ነው የነበረን። Schedule ኡ በጣም በጣም በቃ የተጣበበ ወይም ደግሞ በደንብ schedule አድርገውታል እና የፈጠራ ጊዜዎቹ ላይ 20 ደቂቃ ወይ 30 ደቂቃ ነው የሚኖርህ። በቃ በፈጠራ በጣም ቶሎ እንትን የምታደርግ መሆን አለብህ። ቶሎ
ፈጣን መሆን አለብህ።
አዎ፣ እዛ ያለውን environment ተላምደህ የሚያደርጉት ገብቶ ቶሎ ነገሮችን ሰርተህ well የፈጠርካት ነገር ትንሽም ከሆነች ትንሿን እዛው ያስገባታል እነሱ።
ግን እነሱ እንደዛ ነው፣ በቃ የስራው የእነሱ process እንደዛ ነው፣ ሌላ ጊዜ የሚሰሩት።
እንደዛ ነው። እንደዛ ነው።
ስለዚህ እኛ ዘገምተኞች ነን ማለት ነው።
አይ፣ የእኛ ልጆች ላይ በጣም የኮራሁት በዛ ነው። አብዛኛው ልጆች በጣም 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 deliver አድርገዋል። የሁሉንም ለማየት ያለው በጣም ያስገረመኝ እንትን አዎ ኢትዮጵያኖች እጅግ በዛም የተካኑ መሆኑን የተገነዘብኩበት ነው እና በሱ እንኳን በጣም ኮርቻለሁኝ።
ጥሩ ነው።
ግን schedule ኡ እንደዛ ነው።
ደስ ይላል።
ለምሳሌ የ original ዘፈን ስንሰራ beat ምረጡ ተባልን። Beat የመረጥነው በጣም በቃ ቢዘገይ 10 ደቂቃ አይሞላም። ስድስት beat ኦች ነበር የመጣልን። ፕሮዲሰራችን ከታንዛኒያ ናርሄል የሚባል ዘፋኝም ፕሮዲሰርም ነው፣ beat producer። እሱ መጥቶ beat ኦቹን አሰማን። ስድስቱ አንዱን መምረጥ አለብን። Well ሰማን። አንድ ሁለቱ ላይ እነዚህ ሁለት ጥሩ ናቸው። አይ ልክ ሲከፈት ትንሽ ትሞክረዋለህ። ይሄ ለዜማ ቶሎ ለዜማ የሚያሰራህን ማለት ነው እና እንትን የሚያደርግ ከዛ ችኛዋን መረጥ ካሊፕሶ አይነትም ይመስላል ምናምን። ኦ ስልት ምቱ ካሊፕሶ ከሆነ እችን እስኪ እንምረጣት። በቃ ይሄኛው መረጣቸው that's it። እየተቀረጽን ነው። ቀረጻው ምንም ስላለ አብሮ schedule በለው። አሁን ደግሞ እንትን እንቅረጸው በቃ ስትመርጡ ምናምን ይቀርጻሉ።
ስለዚህ ዜማው ሙሉ አውጥቶ ነው የሚመጣው ማለት ነው ወይስ መግቢያዋን ብቻ ነው?
አይደለም፣ beat ቷን ብቻ beat ኡን፣ ዜማው ከዛ በኋላ የሚሰራው እዛው እስኪ ዜማ እንሞክርበት ምናምን ይባላል። በቃ ያ ፍጥነት ነው እንትን የሚያደርገ so እዛው እንትን ያደረገን በነገታው well ግጥም ጽፈን ምናምን record ተደረገን ስቱዲዮ። ከዛ ባንድ ማጥናት አለበት። Schedule ኡ በጣም tight ነው።
ከደግሞ perform ይደረጋል ደግሞ።
አዎ፣ ግን እነሱ አንተ complain የምታደርግበት ነገር ምንም የለም። ምንም ሁሉ ነገር የተሟላ ነው። እንደ ሙዚቀኛ እንደ እንትን ምንም በቃ ይሄ እንደጎደለብኝ የምትለው ነገር የለም። በቃ ያለ አሁን ፈጠር ነው። የፈጠራ ብቃት ብቻ ነው እዛ ጋር የሚመዝኑት እንጂ።
እንግዲህ የመፍጠር ችሎታ ያለው ሰው ደግሞ ያ ደግሞ ሲሳይ ነው።
በጣም በጣም ይመቻል።
ተመቻችቶልህ ፍጠር ስትባል።
አዎ እንዴ ትላለህ። አዎ፣ እና እሱ በጣም ያስገረመኝ ጥሩ experience ም ያልኩት ነው። ሌላ አንዳንዴ ያው አሁን ኬንያዎች የሚያውቁን ምናምን ሊመስለን ይችላል። አያውቁንም። እሱን ራሱ ስለ ኢትዮጵያ ማስረዳቱ፣ ከተለያዩ የመጡ ሀገሮች ጋር ማስረዳቱ። አንዴ ትዝ የሚለኝ እንዲህ ተሰብስበን discuss ስናደርግ የታንዛኒያ group አሉ የመጡ፣ የኬንያ group አሉ፣ ኢትዮጵያኖች ደግሞ አሉ፣ እኔና ማናጀር ያለን። እና እያወራን እነ ኬንያዎቹና ታንዛኒያዎቹ በተራራ ይጨቃጨቃሉ፣ በኪሊማንጃሮ ተራራ። ኬንያው የኛ ነበረ፣ ንግስቷ
በሀይቁ ሸጣው ነው።
ዝም ብላ ሰጣችሁ ነው ምናምን፣ ጠዋት ላይ እስኪ እየወጣው ይዩት ብላ ነው። አይ እንዴ ከየት ያመጣችሁትን ነው ደግሞ እያሉ ይጨቃጨቃሉ። እና ኬንያው ምን አለ፣ እነዚህ እኮ ያልተገዙ ህዝቦች ናቸው። እስከዛ ድረስ እኛ uncolonized የሚለው offensive ስለሆነብን ለነሱ እኛ uncolonized ነን ማለት እናንተ colonized ሆናችኋል እንደማለት ስለሆነ ብዙም እሱ ላይ ካወቁት ይወቁት፣ more እሱ ላይ focus አላረግንም። እና እነዚህ እኮ ያልተገዙ ህዝቦች ናቸው ምናምን አለ ኬንያዊ። ታንዛኒያዎቹ አያውቁም ነበር። ምን እንዴት አልተገዙም? አልተገዙም። ያኔ ማብራራት ጀመርን። Well እኛ ሁለቴ ነው አዎ፣ አይ እኛ እንዲያውም ጣሊያንን ያሸነፍነው ሁለት ጊዜ ነው።
እንግዲህ ካነሳችሁት ብለህ ትገባለህ።
ከዛ በፊት ምን አለ ኬንያው፣ ነገሩ እኛ ሩጫ አለን ብሎ ነበረ። ከዛ አይ እኛ እኮ ሮምን ያሸነፍነው ሁለት ጊዜ ነው። አንደኛው በአድዋ ጊዜ አሸነፍን፣ ሁለተኛው ደግሞ አበበ ቢቂላ ባዶ እግሩን ሮጦ አሸነፈ እና ማራቶንም የመጀመሪያው ያሸነፍነው እኛ ነን። ምን አለ ኬንያው፣ ያኔ እነሱ ያልተገዙ ናቸው ያለው። እንዴ ምን ሩጫማ እኛ ነን ጀማሪዎች በአፍሪካን። እንዴ ጎግል አድርገን ነው ገባና ጎግል ሲያደርግ በጣም አዘነ። አንድ እስከ ዛሬ ድረስ መማካባትን ሩጫ እንዴት ትወስዱብኝ ያላችኋል?
ወሰዳችሁብኝ። በሴትም ራሱ ፋጡማ የመጀመሪያዋ ነች በማራቶን።
ፋጡማም እንትናንም ደራርቱ ራሱ
ደራርቱ።
ደራርቱም 10,000ም።
10,000 ሄዳ፣ እሷም ራሱ የስፔን ነው ባርሴሎና እና
በደንብ ታጥቀን ሄድከው።
አዎ እንዴ ይሄ አልናቸው። ከዛ እንዴ አዘነ በጣም። እንዲህ አይመስለው። ይሄ ከልጅነት ጀምሮ ያመንክበት እምነት የሆነ ሰዓት ላይ ሲናድ ያስከፋል። እንደዛ በጣም ተሰማው።
ስለዚህ ትልቁን ነገር ሰርታችኋል ለሀገር
አዎ ሙዚቃዎችንም ሰርተናል፣ ራሳችንን ማስተዋወቅ።
አስተዋውቃችሁ
ሌላ ደግሞ አሁን እንዳየ ማሂሮም እንደሰራ ነው ከሌሎች ሙዚቀኞች ጋርም ተዋወቅን፣ ስራም ለመስራት ደግሞ እድሉ ተፈጠረ።
ወደፊት ትሰራላችሁ ከነሱ ጋር ትውውቁ ተፈጥሯል።
ወደፊት ከነሱም ጋር እንሰራለን። አሁን የያዝነው ፕሮጀክት ላይ ከጃማይካ አርቲስትም ጋር ሉታን ፋያ ከሚባል አሁን ልክ upcoming በጣም ጥሩ ደረጃ ላይ ያለ ነው። የዛን ጊዜ ሮቶቶም እሱ ሐሙስ ይጫወት ነበረ። እኛ እንኳን ሮብ ጠዋት ላይ ተመለስን ወደ አዲስ አበባ። ግን በዛ ደረጃ ያለ ሰው ነው እና ከሱ ጋር already መስራት ጀምረናል። ከሌሎች አርቲስቶችም ጋር እንደዚህ የጀመርናቸው አሉ። ያው በ collaboration ሲሆን ነው የኛ ሊሰማ የሚችለው፣ ወደ international ሊቀርብ የሚችለው ብዬ አስቤያለሁ እና እሱ ላይ ነው በደንብ focus አድርጌ እየሰራ ያለሁት።
እውነት
እሺ፣ በጣም በሚያሳዝን ሁኔታ ሰዓታችን አልቋል። ተወዳጁ ዝነኛው ድምፃዊ ሳሚ ዳን ነው ያበረረን ዛሬ። አዲስ አልበምም እየሰራ ነው፣ ሁለተኛ አልበም።
አዎ ግንቦት ላይ ይወጣል።
በጣም ግንቦት ከወጣ በኋላ ደግሞ ቀጣይ በረራ ወይም ደግሞ Moment of Truth ይኖረናል። ነገ በ Moment of Truth ደግሞ ፍሬያት የማነ ተወዳጇ ተዋናይት አሁን ደግሞ ወደ ሚዲያም መጥታለች፣ የሚዲያም host ሆናለች። እሷ በ Moment of Truth ፕሮግራማችን ነገ እናገኛታለን። ወደ የቤታችሁ እንግዲህ የሚያደርሳችሁ ሳሚዳን ራሱ ነው። ስለዚህ
ሁሉንም በየቤቱ ዱብ ዱብ እያደረገ
የ celebrity service ነው።
አስገባልኝ አስገባልኝ።
በየቤታችሁ ያወርዳችኋል። መጨረሻ ላይ የምትሉት ነገር ካለ?
ስለጋበዛችሁኝ በጣም አመሰግናለሁ አድናቂዎቼ፣ እዚህ ደረጃ እንድደርስ ደግሞ የለፋችሁ ሁላችሁንም እግዚአብሔር ያክብርልኝ። በጣም አመሰግናለሁ።
እኛም በጣም እናመሰግናለን ሳሚ። የዛሚ ዝግጅቶች ደግሞ ይቀጥላሉ እስከ እኩለ ሌሊት ድረስ። መልካም ምሽት።
ኢትዮፒካ።
Ethiopika.
ኢትዮፒካ።
ኢትዮፒካ።